በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አላችሁ ሁላችሁም ክርስቲያን ወገኖች፣ የአንድ ቤተ ክርስቲያን አካሎች፣ የቅዱሳን ወዳጆች በእግዚአብሔር ሰላም እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። የክርስቶስ ክብር ምስጋና ይግባውና ፍጡርም ነው ፈጣሪም ነው የሚለውን ሀሳብ እያየን ዛሬ ክፍል 2 ላይ ደርሰናል። ወደ ክፍል 2 ቀጥታ ሄደን ነገሮችን ከማየታችን በፊት እስኪ revision ነገር እናስቀምጥ። ባለፈው ክፍላችን ፍጡር ምን ማለት ነው የሚለውን ቃል ለመተንተን ሞክረናል። ከዚያም አልፎ ፍጡር የባህሪ መግለጫ ስም እንጂ ባህሪያዊ ስም አይደለም። ባህሪያዊ ስም ማለት ንስር፣ አንበሳ፣ ላም፣ ሰው እነዚህ ባህሪያዊ ስም ሲሆኑ ፍጡር ግን የጥቅል የሁሉም ከፈጣሪ በተቃራኒ የቆመ የማንኛውም ነገር መጠሪያ ስም ነው። ሰማይ፣ ምድርም፣ ድንጋይም፣ አጋንንትም መላእክትም ፍጡር ይባላሉ የሚለውን ነገር አስቀምጠናል። ፍጡር ማለት የሚጨበጥ የሚዳሰስ ነው የሚለው ጽንሰ ሀሳብ እሱንም በዚሁ እንደው በ revision ኑ ለመንካት ያክል መላእክት ረቂቃን ናቸው፣ ግን ፍጡራን ናቸው። ፍጡር መሆን ከመጨበጥ ከመዳሰስ ጋር የሚያገናኘው ነገር የለም። ግዙፍ ከመሆን ጋር የሚያገናኘው ነገር የለም። ፍጡር መሆን የተገኘ መሆን፣ ቅድምና የሌለው መሆን፣ ሁሉን ቻይ ያለ መሆን እነዚህን ይይዛል እንጂ ግዙፍ መሆን እንደዚህ መሆን ተብሎ አይነገርለትም ማለት ነው። ምክንያቱም መላእክት አይያዙም፣ አይጨበጡም፣ ረቂቃን ናቸው፣ ግን still ፍጡራን ናቸው። ስለዚህ ፍጡር ስንል የባህሪ መግለጫ ስም ነው ማለት ባህሪያዊ ስም አይደለም ማለት ነው። ባህሪያዊ ስም አይደለም። ስለዚህ ክርስቶስ ሰው እንደመሆኑ መጠን ፍጡር ይባላል ወይ ብንል አይ ፍጡር የጥቅል ስም ነው፣ የሁሉም ነው። ስለዚህ ክርስቶስ ፍጹም ሰው ሆነ እንላለን እንጂ ፍጹም ፍጡር ሆነ አንልም ብለን አስረግጠን እንናገራለን ማለት ነው። ከዚሁ ጋር ተያይዞ ምናልባት አምላክ ሰው ከሆነ ሰው ፍጡር እንደመሆኑ መጠን ፍጡር ቢባል ምን ችግር አለው የሚሉትን ነገሮች አይ ፍጡር ማለት እንዲህ እንዲህ ነው አተያዩ ብለን በመጽሐፍ ቅዱስ በአባቶች ትምህርት ፍጡር የሚለውን ቃል አስቀምጠን ያ ቃል ለክርስቶስ ተቀጽሎ እንደማይነገርለት አስቀምጠናል። ከተዋህዶ በኋላ ማለት ነው። ቅድመ ተዋህዶ ግን የሁለቱን ባህሪያት መገኛ ምንጭ ለማስቀመጥ ከተዋህዶም በኋላም ቢሆን የተነገሩ ከተዋህዶ በኋላ ክርስቶስ ካልን በኋላ የተነገሩ አገላለጾችን ስናገኝ ክርስቶስ the reality of Christ being Christ ፍጡርም ነው ፈጣሪም ነው ለማለት ሳይሆን ክርስቶስ ማለት አምላክ ወሰብ ማለት ነው። ሰብአዊነት እንደ አምላክነት ለዘላለም የኖረ አይደለም፣ ፍጡር ነው። ሰውነት ማን ነው? አምላክነት ደግሞ እንደ ሰውነት ያልተገኘ ነው። ስለዚህ እስመ ክርስቶስ ኢፍጡር ወፍጡር ሀብሩ በአሐዱ ህላዌ አሐዱ አካል ህቡረ ብለን እናስቀምጣለን የሚለውን አይተናል ማለት ነው። ታዲያ ፍጡር የማንለው ውላጤ ስላጋጠመው ነው ከተባለ እንግዲህ ስናይ እንደነበረው የሚጠራው ክርስቶስ የሚጠራው በነሳው ባህሪ ልክ ሰው የሆነ አምላክ ተብሎ እንጂ የባህሪያቱ ጠቋሚ በሆኑት ፍጡር ወፈጣሪ ተብሎ አይደለም። እንደዛ ተብሎ ከተቀመጠም የሁለቱ ባህሪያትን መገኛ ምንጭ ለማሳየት እናስቀምጣለን። ማሳኒ ኢማሳኒ፣ ሕይወት የሚሰጥም ሕይወት የማይሰጥም፣ አጥፊም ጠፊም ብለን ክርስቶስን ከተዋህዶ በኋላ the reality of Christ being Christ ልንገልጠው አንችልም ማለት ነው። ሰው ባህሪያዊ ስም ስለሆነ ክርስቶስ ሰውነቱ ለዘላለም አይጠፋም። ሰው ባህሪያዊ ስም ነዋ። ፍጡርነት ስንል ግን ጄኔራል ስለሆነ መልአክነት ክርስቶስ የለበትም። ሎቱ ስብሐት ሌሎች ፍጥረታትም የሉበትም። የሆነው ከፍጥረታት በሙሉ ሰው ነው። ስለዚህ ሰው ሆነ እንላለን። ውላጤ የሚባለው ሰውነቱ ጠፋ ይባል ነው። ደሞ ያ ማለት ምን ማለት ነው ብለናል። ሰባቱ መሰረታዊያን ውስጥ አንዱ ሲቀር ወይም ሰባቱም ሲጠፉ ውላጤ ይሆናል ማለት ነው። በነገራችን ላይ ውላጤ ፍጡርነት ከጠፋ ውላጤ ነው የሚል እንትን አለ፣ argument አለ። No፣ እንደዛ አይደለም። ለምሳሌ የሎጥ ሚስት ፍጡርነት ሳይጠፋላት ውላጤ ግን አጋጥሟታል። ፍጡርነት አልጠፋላትም። ሰው ነበረች፣ ፍጡር ነች። ከዚያ ወደ ጨው ተቀየረች፣ ወደ ጨው ተለወጠች። ፍጡርነት አልጠፋላትም፣ ግን ውላጤ ነው። ይሄ ፍጡርነት ያልጠፋለት ውላጤ ስንለው፣ ለክርስቶስ ግን ማሳኒነት እንደዚህ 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 እየጠፋለት ተዋህዶ እንለዋለን።
ፍጡርነትን ለተዋህዶ ማስረጃ አድርጎ ማምጣት የሎጥ ሚስትም ከጨው አምድ ጋር ተዋሃደች የሚል አጉል የጅል ሙግት ይዞ ይመጣል ማለት ነው። በደንብ እንዲገባችሁ ልድገማት ይችን። ፍጡርነት ለተዋህዶ ማስረጃ ሆኖ መቅረብ አይችልም። ፍጡርነት ለተዋህዶ ማስረጃ ሆኖ መቅረብ አይችልም። ምክንያቱም የሎጥ ሚስት ፍጡር ነበረች፣ ወደ ሌላ ፍጡር ወደ ጨውነት ተለወጠች፣ በውላጤ ተለወጠች። ፍጡርነቷ አልጠፋም። ፍጡርነት ሳይጠፋ ውላጤ አጋጥሟታል። ፍጡርነት ሳይጠፋ ውላጤ አጋጥሟታል። ስለዚህ ፍጡርነት የተዋህዶ ማረጋገጫ ነው ከተባለ የሎጥ ሚስት ሰውነቷን ሳትለቅ የጨው አምድ ሆነች፣ የጨው አምዱም ጨውነቱን ሳይለቅ የሎጥ ሚስት ሆነ የሚል የጅል ሙግት ይዞ ይመጣል ማለት ነው። ምን አይነት argument posit እንደምናደርግ ማሰብ መቻል አለብን። መጀመሪያ argument ኡን make ከማድረጋችን በፊት ማለት ነው። ፍጡርነት ተብሎ ለተዋህዶ ማስረጃ ሆኖ ሊቀርብ አይችልም። ቃሉም በጣም ሰፊም ስለሆነ እንዳየነው ማለት ነው። እንዳየነው መለኮት መዋቲ ስጋን ተዋህደ፣ ስለዚህስ ምውት ነው አንለውም። መለኮት ረሃብ የሚስማማውን ስጋን ተዋሃደ፣ ስለዚህ ረሃብተኛ ነው አንለውም። መለኮት የሚደክምን ስጋ ተዋሃደ፣ ስለዚህ ደካማ ነው አንለውም። መለኮት ሁሉን የማያውቅ ስጋን ተዋሃደ፣ ስለዚህ አላዋቂ ነው አንለውም። መለኮት አምላክ የማይባል ስጋን ተዋሃደ፣ ስለዚህ አምላክ አይባልም እንደማንለው ሁሉ መለኮት ፍጡር ስጋን ተዋሃደ፣ ስለዚህ ፍጡር ነውም አንለውም፣ ልንለውም አይገባውም፣ ልንለውም አይገባውም። እነዚህ እንደ አንኳር ነገሮች እንደ አንኳር ነጥቦች አድርጓችሁ ያዟቸውና ቃል ስጋ ሲሆን ያ ክርስቶስ የራሱ አድርጎ እኔ እያለ የተናገረበት ስጋ ቅድምና ያለው ሆኗል። ያ ስጋ ሕይወት የሚሰጥ ስጋ ሆኗል። ያው ስጋ ፍጡራን የሚደግፉበት እንጂ እርሱ የሚደግፍበት ፈጣሪ ያለው ስጋ አልሆነም። ያው ስጋ ኮቴተ መላእክት፣ ውዳሴ ኪሩቤል፣ ስብሐተ ሱራፌል የሚቀበል የሚቀርብለት ከሶስቱ አንድ ሆኗል። ያው ስጋ ለስላሴ ሶስተኛ ሆኗል። ያ ስጋ የባህሪ አምላክ ሆኗል። ስለዚህ ፍጹም የሆነ ባህሪውን በሚገልጥ ቃል ስጋ የሆነ ቃል ወይም ስግው ቃል እንለዋለን እንጂ የተዋሃደውን ስጋ ባህሪ ቅድመ ተዋህዶ ማለት ነው በሚጠቁም ቃል ፍጡር የሆነ ፈጣሪ አንለው። ውላጤ የሚባለው ባህሪያዊ ሲሆን እንጂ ግብረ ባህሪያዊ ከሆነ ከበረ እንጂ ተለወጠ አንልም የሚለውን ያንን ነገር በደንብ አድርጋችሁ ስለያዛችሁልኝ ማለት ነው። እሺ፣ እንግዲህ አምላክ ሰው ሲሆን ሰው ፍጡር እንደመሆኑ መጠን ፍጡር ሆኗልን ብለን ጥያቄ እንጠይቅ። አምላክ ሰው ሲሆን ሰው ፍጡር እንደመሆኑ መጠን ፍጡር ሆኗልን? እንግዲህ ይህችን ጥያቄ ከላይ ከክፍል አንድ ጀምረን ባስቀመጥነው መሰረትነት እንመልከታት። እንግዲህ ፈጣሪ ፍጡር ሆነ የሚል ምንፍቅና በነገራችን ላይ አይደለም የቤተክርስቲያን አባቶች ሊያስተምሩት ቀርቶ መናፍቃን ራሱ እንዲህ አይነት ክደት አልካዱ። ፈጣሪ እንዴት ሰው ሊሆን፣ አሁን ሙስሊሞችን ራሱ ከሰማችኋቸው ፈጣሪ እንዴት ሰው ሊሆን ይችላል? ያነ ዶሴቲስቱ የጌታ ስጋ ምትሃት ነው። Neoplatonianists ደግሞ አይ ስጋ ግዙፍ ነው፣ ግዙፍ ነገር ደግሞ የሰይጣኑ አምላክ ስሪት ነው፣ ስለዚህ ረቂቁ አምላክ ስጋ ሊሆን አይችልም ብለው አልተዋሃደም ሲሉ፣ እነ አውጣኬ መጠው ረቂቅ ነው ሕማሞት አይስማማውም ሲሉ፣ እንዲህ ሁሉ ሲባል ፈጣሪን ፍጡር ሆነ፣ በቀዳሚነት የነበረው እንዳልነበረ ሆነ፣ የፈጠረው እንዳልፈጠረ ሆነ፣ ታደሰ፣ ተለወጠ፣ እንደዚህ አይነት ትርጉም ሰጥተው የተረጎሙ መናፍቃን ራሱ የሉ የሉ። አይደለም በቤተክርስቲያን አባቶች ትምህርት ውስጥ ሊገኝ በመናፍቃን ትምህርት ውስጥ ራሱ የለም። በነገራችን ላይ የአባቶችን ትምህርት ለማወቅ የመንፈስ ቅዱስ እገዛ እንደሚያስፈልገው ሁሉ ምንፍቅናንም ለመረዳት የመንፈስ ቅዱስ እገዛ ያስፈልጋል። ምንፍቅናን ለመረዳት ማለት ነው። አንድ ሰው መናፍቁ ምን እያለ ነው የሚለውን ለመረዳት intellectual knowledge ብቻ በቂ አይደለም። እውነተኛውን ከሐሰተኛው decipher እንዲያደርግበት የመንፈስ ቅዱስ እገዛ ያስፈልገዋል። ቅዱስ ቄርሎስ ባይኖር በንስጥሮስ አነጋገር ሕዝቡን ሁሉ ነበር የሚያስተው። ቄርሎስን የመሰለ አንበሳ ግን በዘመኑ ተከለ ማለት ነው። አርዮስ የሚያወራው ነገር የማይገባቸው በጣም ብዙ የቤተክርስቲያን ሰዎች ነበሩ እኮ የአርዮስን ታሪክ ስትመለከቱ። እና አኪላስም ከግዞቱ የፈቱት በቃ ምንም ስለማያውቁ ነው። ምን እያለ ነው የሚለውን ነገር ማለት ነው። በጣም ጥልቅ የሆነ የመንፈስ ቅዱስ ተመስጦ ተሰጥኦ ያለው መረዳት ስለሚፈልግ ግን አትናቴዎስን የመሰለ ደግሞ ሰይፍ ጣለበት፣ የምንፍቅናውን አንገት ቆርጦ ጣለው ማለት ነው በዛው።
ስለዚህ ምንፍቅናን ራሱ ለመረዳት አንዳንዴ በጣም መሰጠት ያስፈልጋል። ዝም ብሎ slip አድርጎ ሊሄድ ይችላል ማለት ነው ምንፍቅናው ሳይታይ። እንግዲህ ስለ ክርስቶስ ስንነጋገር እጅግ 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 በጣም መሰረታዊው ነገር፣ እጅግ በጣም መሰረታዊው ነገር አስቀድሞ በእኔ ባይነት የኖረው ቃል ነው። አስቀድሞ በእኔ ባይነት የኖረው ቃል ነው። ስጋ ቃል ከመዋሃዱ በፊት እኔ ባይ ሰው አልነበረም። እኔ ባይ ሰው አልነበረም። ኀደረ በብእሲ የምንለው ምንፍቅና በሰው ቃል ሰው ሆነ ብሎ ንስጥሮስ ስለሚተረጉም ማለት ነው። ቃል ሰው ሆነ ብሎ ነው ንስጥሮስ የሚተረጉም። ኀደረ በብእሲ ምንፍቅና በቤተክርስቲያናችን በጣም የተጠላ ነው። ለዚህም ምንድን ብሎ ያስቀምጣል? ሃይማኖተ አበው ምዕራፍ 78 ቁጥር 9፣ ምዕራፍ 40 ቁጥር 7፣ ምዕራፍ 44 ከቁጥር 1 እስከ 3፣ ምዕራፍ 56 ከ30 እስከ 32፣ ምዕራፍ 66 15፣ እነዚህ ሁሉ ቦታዎች ላይ ቃል ከእመቤታችን ስጋን ፈጥሮ ተዋሃደ ይላል። ፈጥሮ ማለት ከፍሎ ነስቶ ማለት ነው። ተዋሃደ፣ ሐነጸ ሥጋ ውስተ ከርሰ ድንግል ይላል። ሐነጸ ይኸው በፈጠረ ግስ ደግሞ ገብቶ ሲታይ ታገኙታላችሁ ማለት ነው። በዚህም ተዋህዶ ምክንያት ያ እኔ ባይ ያልነበረው ስጋ በቃል እኔ ባይነት እኔ እያለ ይናገራል ማለት ነው። በቃል ፕሮሶፖን subsist ያደርጋል እንጂ በራሱ እኔ ባይ ስጋ አልነበረም። ምን ማለት ነው? በደንብ እንዲገባችሁ ቃል ስጋ ሆነ ብሎ ወንጌላዊው ሲጽፍ ቃል ሰው ሆነ ያላለው ቃል ጽንስን ስላልተዋሃደ ነው። ቃል ነው ጽንስ የሆነው። ቃል ጽንስን አልተዋሃደም። ሰምታችሁኛል አይደለም? ቃል ጽንስን አልተዋሃደም። ቃል ነው የተጸነሰው። ተጸነሰ የምንለው መለኮትን ነው። ተወለደ የምንለው መለኮትን ነው። ወረደ የምንለው መለኮትን ነው። በድንግል ማርያም ማኅፀን አደረ የምንለው መለኮትን ነው እንጂስ ትስብእትን አይደለም። ትስብእትን ማለት ምንድን ነው? መለኮት ያልተዋሃደው ስጋ በድንግል ማርያም ማኅፀን ውስጥ አልተቀረጸም። መለኮት ያልተዋሃደው ስጋ በድንግል ማርያም ማኅፀን ውስጥ አልተጸነሰም። ተጸንሰ ግሱ የሚያርፈው ማን ላይ ነው? መለኮት ላይ፣ መለኮት ላይ። ይሄንን በቴዎሎጂ ዓለም ምን ይሉታል? ፕሮሶፖን እና hypostasis ብለው ያስቀምጡታል ማለት ነው። እንግዲህ ክርስቶስ እኔ እያለ ሲናገር ይሄ እኔ ባይ ማን ነው ማለት ነው? የእኔ ባይነት ገንዘብ የመለኮት ገንዘብ ነው ማለት ነው። ስለዚህ ክርስቶስ ሲባል አምላክ፣ ክርስቶስ ሲባል ጌታ፣ ክርስቶስ ሲባል ፈጣሪ፣ ክርስቶስ ሲባል አንድ የሆነ ከሁሉ በላይ የሆነ ገዢ አለ ማለት ነው። ክርስቶስ አንድ የመባሉ ምስጢር የሚጀምረው ከዚህ ከእኔ ባይነት ነው። ከዚህ ይጀምራል። በአካላትና ባህሪያት ተዋህዶ ይቀጥላል። በኩነትና ግብር ደግሞ ይፈጸማል ማለት ነው። በደንብ እንዲገባን ፕሮሶፖንና hypostasis ምን ማለት ነው የሚለውን እኔ ፕሮሶፖን እንግዲህ ቃሉ ጥንታዊ አመጣጡን የተወሰነች እንደ 20 ሰከንድ ላስቀምጥ። በድሮ ዘመን ቲያትር እና ድራማ የሚሰሩ ሰዎች ማስክ ያረጉ ነበረ፣ ፊታቸው ላይ ጭንብል ማለት ነው። እና ያንን ጭንብል ለመጥራት ይሄንን ቃል ፕሮሶፖን የሚለውን ቃል ይጠቀሙ ነበረ። ማስክ ማለት ነው፣ persona ማለት ነው፣ character ማለት ነው፣ character ማለት ነው። ከዛ በኋላ ከዚህ ከማስክ ይሄ ድራማ የሚሰሩ ሰዎች ጭንብላቸውን ከሱ ደግሞ ከፍ ብሎ face ተብሎ መጣ፣ ትርጉሙ ማለት ነው። ፊት ተብሎ መጣ። በነገረ ክርስቶስ ውስጥ ግን ስናመጣው ይሄ ቅድመ ልደተ ክርስቶስ ያለውን ጥቅም ነው የምላችሁ። በነገረ ክርስቶስ ከጉባኤ ኬልቄዶን ትንሽ ቀደም ብሎና ከዚያ በኋላ ያለው ግን የዚህ ቃል ጥቅም በጣም የተወሳሰበ ሆኖ እናገኘዋለን። ለምን? ንስጥሮስ came up and ሁሉን ነገር ስላወዘጋገበው ማለት ነው። እንግዲህ ይሄ ከክርስቶስ አንድ እኔ ባይ ነው የሚለው ንስጥሮስ መጥቶ እስኪያቀላቅለው እስኪያደባልቀው ድረስ በቤተ ክርስቲያን ውስጥ የጸና ትምህርት ነበር። የጸና ትምህርት ነበር። እንደውም Nestorius and His Teaching page 51 ላይ "To express the idea of personality, Nestorius always uses prosopon, a word which has the same history as the Latin persona, meaning originally an actor's mask or face, the part which an actor played, the persona, role or function in life in general" ብሎ ያስቀምጣል ማለት ነው። ይሄ ንስጥሮስና ትምህርቱ የሚለው መጽሐፍ ገጽ 51 ላይ የምታገኙት ነው ማለት ነው። ስለዚህ ፕሮሶፖን ማለት በነገረ ክርስቶስ ውስጥ ማስክ ማለት አይደለም። በነገረ ክርስቶስ ውስጥ ፊት፣ መልክ የሚለውን ትርጉም ከዚያ በኋላ እኔ ባይነት የሚል ትርጉምን ይዞ ይመጣል ማለት ነው። እንግዲህ እዚህ ላይ Bazaar of Heraclides ገጽ 218 ላይ ንስጥሮስ ምን ብሎ ይናገራል? For the union of prosopa took place in the prosopon and not for the ousia and the natures ይላል። ማለትም ተዋህዶ፣ ክርስቶስ ተዋህደ ይላል ንስጥሮስ። ተዋህደ የሚለውን ቃል ለመጠቀም ምንም ችግር የለበትም። አብራራው ሲባል ነው ችግር ያለው። አሁን ልክ እንደዚሁ ወንድሞቻችን እና እዚህ ፍጡር ይባላል የሚለውን ትምህርት የሚያራምዱ ሰዎች ይባላል አይባልም ሳይሆን አብራሩት ሲባሉ ደግሞ ሌላ ችግር ይዘው ይመጣሉ። አብን በስጋው ያመልካል፣ ለአብ ይገዛል፣ አብ አምላኩ ነው፣ እንደዚህ አይነት ነገር ይዘው ይመጣሉ ማለት ነው። ተዋህደ ንስጥሮስም ይላል። ግን ተዋህዶ የምንድን ነው ይላል? In the prosopon and not in the ousia and the nature ይላል። ተዋህዶ አፍአዊ prosopic ነው እንጂ hypostatic አይደለም። ባህሪያዊ ተዋህዶ በክርስቶስ ውስጥ የለም ይላል። ይህንንም ቀጠል አድርጎ እዛው የራሱ መጽሐፍ ነው ተብሎ የሚታመንለት Bazaar of Heraclides page 43 up to 44 ላይ ሲያብራራ ምን ይላል? ታዲያ ክርስቶስን እንዴት አንድ ልጅ እንለዋለን? ወልድ ዋህድ እንዴት እንለዋለን? ክርስቶስ አንዱ ልጅ ሰው የሆነ ብቻ ማለት ነው። ቃል ደግሞ ሌላ ነው? ኧረ አይደለም ይላል። ከዛም ይላል for he ይላል፣ Christ ማለት ነው፣ keeps the equality and the honor of sonship in the image of him whom you deny to have been sent and to have dwelt amongst us, who while he is in the form of God dwell in divine indwelling። ከዛ ምንድን ብሎ ይናገራል ማለት ነው? ክርስቶስ ቃልን ሰውም ብሎ ይገልጣል። ቃልም ሰውም ይሄ ሳያዋህድ ነው። ነጥሎ ለይቶ ነው የሚያስቀምጣቸው። ነጥሎ ለይቶ ከስጋው ጋር ተመሳሳይ ነው ብሎ ነው የሚያስቀምጠው። ከስጋው ጋር በምን? በ honor፣ በ sonship፣ በክብር፣ በእንደዚህ ሁሉ ቃል ከስጋ ጋር፣ ስጋ ከቃል ጋር አንድ ነው፣ the same ነው ብሎ ያስቀምጣል ማለት ነው። እንደምትመለከቱት እንግዲህ መለኮት ከስጋ፣ ስጋ ከመለኮት ባህሪያዊ ሱታፌ የላቸውምና ብሎ man ብሎ አንድ ማንነት፣ God ብሎ ሌላ ማንነት ይጠቅሳል። ልክ ፍጡር ብሎ አንድ ማንነት፣ ፈጣሪ ብሎ ሌላ ማንነት እንደመጥቀስ ማለት ነው። እንግዲህ ንስጥሮስ ምን ያክል የረቀቀ ምንፍቅና ውስጥ እንደገባ የምትገነዘቡት በዚህ ነው። ፕሮሶፖን ማለት በአጭሩ አንተ የሚባል እኔ የሚል አካል ማለት ነው። አንተ የሚባል እኔ የሚል አካል ማለት ነው። ምናልባት ኪዳነ ወልድ ክፍሌ አካል የሚለውን ሲተረጉሙ አካል የሚባሉ ሶስት ነገሮች ናቸው ብለው ሰውን፣ መላእክትንና ስላሴን ያስቀመጡ ይሄ መለካዊ የኋላ እንትን ታሪካቸው ስለጎተታቸው ይመስለኛል። አካል ሲሉ እነሱ ቀጥታ ፕሮሶፖን የሚለውን ነው የሚጠቀሙት። ፕሮሶፖን የሚባሉት ደግሞ እውነት ነው ሰው፣ መላእክትና ስላሴ ብቻ ነው። ድንጋይ ፕሮሶፖን አይባልም። ለምን? አንተ አይባልም፣ እኔ አይልም፣ እሱ አይባልም። በመጀመሪያ፣ በሁለተኛ፣ በሶስተኛ መደብም ሊነገርለት አይችልም። ዛፍም እንደዛ እኔ አይልም፣ አንተ አይልም፣ እሱ አይባልም። ግን አካል አለው። Hypostasis ነው፣ ግን ፕሮሶፖን አይደለም። ስለዚህ ፕሮሶፖን ስንል አንተ የሚባል፣ እሱ የሚባል፣ እኔ የሚል አካል ህላዌ ማለት ነው። ጨረስን እዚህ ጋር ማለት ነው። ፕሮሶፖን ምናልባት ከቅዱሳት መጻሕፍት ከኛ ከቅዱሳን አባቶች ይህንን ቃል ማሳየት ያስፈልጋል። ቅዱስ ቄርሎስ፣ ቅዱስ አትናቴዎስ፣ ቅዱስ ባስሊዮስ እነዚህን ቃላት በደንብ ተንትነው ያስቀምጣሉ። ለምሳሌ ቅዱስ ባስሊዮስ ዘቂሳርያ መልእክት 213 ማነው 214 ላይ ምንድን ብሎ ያስቀምጣል? If then they describe the persons as being without hypostasis፣ እንግዲህ person ን ያለ hypostasis የሚሉ ከሆነ ይሄ ሀሳባቸው ያልጠራ ነው፣ ሀሰት ነው ይላል። ነገር ግን person real በሆነ hypostasis ካለ ይሄ ትክክለኛ ሃይማኖት ነው ብሎ ያስቀምጥላቸዋል ማለት ነው። እንደምታነቡት ነው። ከስር እንግሊዘኛውን እየተረጎማችሁ ታይታላችሁ። እያንዳንዱን ብተረጉመው ጊዜ እንዳይፈጅብን ብዬ ነው። ቅዱስ ባስሊዮስ ከቅዱስ ቄርሎስ ጋር ተባብሮ የሚናገረው ነገር ፕሮሶፖን without hypostasis ሊገኝ እንደማይችል ነው። ቅዱስ ቄርሎስ ተሳውሮስ ላይ በጣም ትልቁ የእሱ የስራ ስብስቦች ላይ ምንድን ብሎ ነው የሚናገረው? While the nature of Godhead is simple and uncomposed, it will not be divided by our thoughts into the dyad of Father and Son, if not some difference were posited, I mean not according to substance but thought to be external to the substance ማለት ነው፣ through which The person of each is made to lie in peculiar hypostasis but is bound into unity of Godhead through natural identity ብሎ ያስቀምጣል ማለት ነው። So አሁን ስላሴ ፕሮሶፖን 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 ብለን ስናስቀምጥ ምን እያለን ነው ማለት ነው? Hypostasis ያለው ማለት ነው። አካል ያለው እኔ ባይነት ማለት ነው። አካል ያለው እኔ ባይነት ማለት ነው። ስለዚህ መደምደሚያው ምንድን ነው? ፕሮሶፖን ማለት እኔ ባይ የሆነ አካል ማለት ነው። አንተ የሚባል አካል ማለት ነው። ፕሮሶፖን ስንል ቀጥታ አካልም ባህሪም ተብሎ ሳይሆን የሚተረጎመው የዚያ አካልና ባህሪ አፍአዊ ወይም ውጫዊ መግለጫ ሆኖ እኔ ባይነት ተብሎ ነው ማለት ነው። ፕሮሶፖን describes self subsistence of hypostasis but it is not an hypostasis። ራሱን ችሎ ግን hypostasis አይደለም። በመሆኑም ይሄ ፕሮሶፖን የሚለው ቃል ማለት ነው በተዋህዶ ውስጥ ምንም ቦታ የለውም። በነገራችን ላይ ተዋህዶ ተብሎም አይነገርለትም። መዋሃድ ለአካል ለባህሪ ማለትም ለ hypostasis የሚሰጥ ነው እንጂ ለአፍአዊ መግለጫ ለፕሮሶፖን የሚሰጥ አይደለም። የክርስቶስ እኔ ባዩ፣ አንተ ተባዩ፣ እርሱ ተባዩ ገንዘብነቱ የመለኮት ነው፣ የቃል ነው ማለት ነው። ያለው አንድ እኔ ባይነት መለኮት ነው። በትምህርተ ተዋህዶ ውስጥ ተዋህደ ብለን የምንናገርለት hypostasis ን ነው። ባህርየ መለኮትን አካለ መለኮትን፣ ባህርየ ትስብእትን አካለ ትስብእትን እንጂ ፕሮሶፖን ወይም የዚያን አካልና ባህሪ አፍአዊ መጠሪያ ወይም ፕሮሶፖንን ግን አይደለም ማለት ነው። በአፍአ ያለ ማንነት ስለሆነ hypostasis ስንል አጠቃላይ ትርጉሙን ብለን እንግዲህ ከስር እናስቀምጠዋለን፣ ግራ እንዳይገባችሁ ማለት ነው። ፕሮሶፖን ስንል ግን ቀጥታ አካልም ባህሪም ተብሎ ሳይሆን የሚተረጎመው የዚያ አካልና ባህሪ አፍአዊ መግለጫ ሆኖ ይመጣል ማለት ነው። ምናልባት በአንዳንድ patristic writings ውስጥ ፕሮሶፖንን ከ hypostasis ጋር አቀላቅለው ተጠቅመው ልታገኙ ትችላላችሁ። ከላይ እንዳልኳችሁ ፕሮሶፖን ለሰው ለመላእክትና ለስላሴ ብቻ የሚሰጥ ነው። እነሱ ደግሞ ያለ hypostasis የማይኖሩ ስለሆኑ ሁለቱን ቃላት አቀያይረው ተጠቅመው ልታገኙ ትችላላችሁ። Basic definition ኑ ግን ይሄ ነው። Basic definition ኑ ይሄ ነው። እንደውም ቅዱስ ባስልዮስ letter 210 ላይ ወይም መልእክቱ 210 ላይ ምን ይላል? For merely to enumerate the differences of person is insufficient, we must confess each person to have substantial existence in real hypostasis ይላል። አያችሁ፣ እያንዳንዱ person ባህሪያዊ ህላዌ ባለው አካል ውስጥ አለ። በቃ person ነው ካልክ ህላዌ hypostasis ሊኖረው ግድ ነው። እያንዳንዱ እኔ ባይ ባህሪ ምንነት ባለው አካል ውስጥ የሚኖር ነው በማለት በግልጽ በማያዳግም በማያወዛግብ ትምህርት ቁልጭ አድርጎ ነው የሚያስቀምጠው። ማን? ታላቁ ቅዱስ ባስልዮስ። ከእነዚህ ቅዱሳን የምንረዳው ምንድን ነው ካልን ሁሉም ማንነት አካል ባህሪ አለው ወይም every prosopon has hypostasis፣ every prosopon has hypostasis የሚለውን እናያለን። ለምሳሌ ድንጋይ ብዬ እንደነገርኳችሁ ማለት ነው። ድንጋይ ብዬ እንደነገርኳችሁ ፕሮሶፖን ማለት ይሄ ነው። ክርስቶስ ብለን ስንናገር አቤት የሚለው ማን ነው? መለኮት። ክርስቶስ ስንል አቤት የሚለው ማን ነው? ፈጣሪ። ክርስቶስ ስንል አቤት የሚለው ማን ነው? የመለኮት ገንዘብ የሆነው በሙሉ ማለት ነው። ታዲያ እንዲህ ማለት የስጋን ባህሪ መካድ ነውን? አረ አይደለም። ስጋ እኔ ባይ አልነበረም ማለት ነው። ስጋ ጊዜ ተዋህዶ እኔ ባይ ስጋ አልነበረም ማለት ነው። ልክ መግቢያችን ላይ እንዳልኳችሁ ቃል ጽንስን አልተዋሃደም። የተጸነሰው ራሱ ቃል ነው። የተጸነሰው ራሱ ቃል ነው። ድንግል ማርያም ወላዲተ ሰብእ አይደለችም፣ ወላዲተ አምላክ ናት የሚባለው ከዚህ ምስጢር የተነሳ ነው ማለት ነው። ከዚህ ምስጢር የተነሳ ነው። ስለዚህ ፕሮሶፖን ብለን ስንናገር እኔ ባይ አካል ማለት ነው። እኔ ባይነት አፍአዊ መገለጫ ነው ብያችኋለሁ። Hypostasis ማለት ግን አካል ባህሪ ተብሎ ይተረጎማል። ለምሳሌ ግዑዛን በሙሉ hypostasis ይባላሉ። ፕሮሶፖን ግን አይባሉም። ድንጋይ፣ ዛፍ ወዘተርፈ እነዚህ hypostasis ናቸው። እኔ ባይ ስላልሆኑ ግን ፕሮሶፖን አይባሉም። ስለዚህ ፕሮሶፖን ማለት ምንድን ነው? ይሄ ነው ብለን አስቀምጠናል ማለት ነው። ከአባቶች ትምህርትም አጣቅሰናል። Hypostasis ማለት ቀጥታ በመጽሐፍ ቅዱስ ባህሪ ተብሎ ተተርጉሞ እናገኘዋለን። ለምሳሌ የዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ እርሱም የባህሪው ነጸብራቅ ነው ብሎ ሲያስቀምጥ hypostasis የሚለውን ቃል ቀጥታ ተክቶ ነው የሚያስቀምጠው ማለት ነው። ስለዚህ አንዳንድ ንስጥሮሳውያን ሁለቱን ቃላት አወዛግበው ስለሚጠቀሙ ልክ አሁን ፍጡርም ሰውም የሚለውን አወዛግበው እንደሚጠቀሙት ሰዎች ማለት ነው። ፕሮሶፖን hypostasis የሚለውን አወዛግበው ስለሚጠቀሙ ተወግዘው ሊለዩ ችለዋል። ከዚህ የምንረዳው ምንድን ነው? በነገረ መለኮት ውስጥ ቃላት እጅግ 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 በጣም ወሳኝ ቦታ አላቸው። እጅግ በጣም ማለት ነው። ለመሆኑ በነገረ ሃይማኖት ውስጥ የሆነ ቃል ስንጠቀም ምን ማለት ነው የሚለውን አሰላስለን መሆን አለበት። አንድ ቦታ ላይ ስላገኘ ላጥ አድርጎ ሃይማኖት ለማድረግ መጣር አይደለም። ቆም ብሎ የቃሉን አውድ፣ አገባቡን፣ ትርጉሙን፣ ሰዋሰውን መረዳት ይፈልጋል። መረዳት ይፈልጋል። መረዳት ይፈልጋል። ስለዚህ ቃል ስጋ ሲሆን ስጋ በማህፀነ ማርያም የነበረ አካል አልነበረም። እመቤታችን ይኩነኒ ስትል ቃል መጥቶ በማህፀኗ የዕለት ጽንስ ሆነ። ሆኖ እንግዲህ በድንግል በማህፀኗ ሲቀረጥ የራሱ ያደረገው ያ ስጋ person አልነበረም፣ ወይም የሰው ጽንስ አልነበረም፣ የስጋ ጽንስ አልነበረም። ተጸነሰ የምንለው ራሱ ቃልን ነው። ራሱ ቃልን ነው። ስለዚህ ስጋ በራሱ ፕሮሶፖን አለው አንልም። የስጋ ፕሮሶፖን ግን ቃል ነው። ለምን? በቃል ባህሪ ከብሮ በቃል እኔነት እኔ እያለ ይናገራል። ዓለም ሳይፈጠር እኔ አለሁ ይላል። ባህሪውን ተዋህዶ በእሱ እኔ ባይነት ስለሚጠራ ማለት ነው። ቅዱስ ሳዊሮስ ዘአንጾኪያ በመልእክቱ ምዕራፍ 1ና ቁጥር 2 ላይ፣ ምዕራፍ 1ና 2 ላይ ብትን አድርጎ ነው ይሄንን የሚያስረዳው። በነገራችን ላይ ግልጥ አድርጎ ማለት ነው። And do not think that real hypostasis in all cases have a distinct person assigned to them ይላል። Hypostasis ብለን ስንናገር ሁልጊዜም ቢሆን person አለው አትበሉ ይላል። Okay፣ እንደዛ አትበሉ። የተረገመ ንስጥሮስ፣ መናፍቁ ንስጥሮስ የ person ተዋህዶ ወይም prosopic union ብሎ እንደተናገረው አይደለም፣ አይደለም። ነገር ግን መንፈስ ቅዱስ አነሳስቶት እንደተናገረው እንደ ቅዱስ ቄርሎስ ነው ብሎ ምንድን ብሎ ይጠቅሳል ማለት ነው። But that it should be so will in no way help the right principle of faith, even if some men spread out the union of person. አንዳንድ ሰዎች የ person union አለ ቢሉም እንደዚህ አይነት ግን ከእምነት መሰረቶች ውስጥ የለም ብሎ ቅዱስ ቄርሎስ እየተናገረውን ቅዱስ ሳዊሮስ ዘአንጾኪያ ጠቅሶ መልእክት 2 ላይ አስቀምጦልን እናገኛለን ማለት ነው። Okay፣ ስለዚህ hypostasis ስንል ሁልጊዜም የራሱ የሆነ ፕሮሶፖን አለው ማለት አይደለም። ከዚያ ይህንን ቀጠል አድርጎ ሲያስረዳ ቃል ሰው ሆነ ሳይል እንግዲህ ተመልከቱ፣ ወንጌላዊ ዮሐንስ ምንጊዜም ቃል ስጋ ሆነ የምትለው የመናፍቃን ሰይፍ ራስ መቁረጫ ናት። ወልድ ስጋ ሆነ ቢል ኩነታዊ ተዋህዶ ስለሌለ ስላሴ በተዋህዶ የሉም ባስባለ ነበር። ባህርያዊ ተዋህዶ የለም ባስባለ ነበር። አሁን ግን ቃል ስጋ ሆነ ብሎ የኩነት ስሙ ቃልን ከለየ በኋላ ስጋ ብሎ ደግሞ ሰው ሳይል ቃል ሰው ሆነ ቢል ለኀደረ በብእሲ ምንፍቅና የተመቸ ነበር። አሁን ግን ቃል ስጋ ሆነ አለ። ስጋ ሆነ። ስጋ ፍጡር ስለሆነ ቃል ፍጡር ሆነ አላለም፣ አላለም። ያው ቃላ ዮሐንስ እኮ ነው። ምድራዊውን ምስጢር እኮ እሱ ጨርሶ ሰማያዊ ምስጢር ላይ እኮ ነው። ቃል ፍጡር ሆነ ሊልም አይችልም። ቃል ስጋ ሆነ አለ። ቃል ሰው ሆነ ቢል ለኀደረ በብእሲ ምንፍቅና ያጋልጥ ነበር። አሁን ግን የለም እንደዛ የሚል። ቅዱስ ሳዊሮስ ምንድን ነው የሚለው? For the scripture did not say that God the Word united to himself the person of a man, but that he became flesh. ቃል ሰው ሆነ ሳይሆን ቃል ስጋ ሆነ ማለታቸው ቅዱሳት መጻሕፍትን አስተውል ይላል። When hypostasis subsists by individual subsistence፣ አንድ hypostasis በራሱ ህልው ሲሆን ማለት ነው። ለምሳሌ ጴጥሮስ፣ ጳውሎስ፣ እነዚህ አሁን በራሳቸው ህልው የሆኑ hypostasis ስለሆኑ person ለመባል ብቁ ናቸው። Person ይባላሉ እነዚህ። Okay፣ person ይባላሉ። ለምን? ራሳቸውን ችለው እኔ ባይ hypostasis ስለሆኑ ማለት ነው። ከዚያ ቃል ስጋ ሆነ ሲል ግን ያ ስጋ በራሱ self subsisting ስላልሆነ ቃል ሰው ሆነ ብለን እንደ መናፍቁ ንስጥሮስ ልናነበው አይገባም ይላል። እዚያው ላይ ቀጠል ያደርግና ቅዱሱ ምን ይላል? They first make the babe exist by himself separately so that a distinct person is even assigned to him. መናፍቃን ምንድን ነው የሚሉት? በድንግል ማህፀን ውስጥ ህፃን ነበረ። ያ ህፃን ደግሞ ለራሱ person ነበረው አሉ። ያ ህፃን በራሱ person ነበረው። ህፃን ከሆነ አንተ እንደሚባል ግልጽ ነው፣ ጽንሱ እንደሚባል ግልጽ ነው። ምንም ይሄ ማስረጃ አያስፈልገውም። And then by attaching God the Word to him impiously introduced the union of person into the faith ይላል። በሃይማኖታችን ውስጥም okay የረከሰን the union of person የማንነቶችን ተዋህዶ ይዘውብን መጡ ይላል። Okay፣ ወደ ቀናች ሃይማኖት ውስጥ የረከሰች እምነትን እንዴት እንዳስገቡ ቅዱስ ሳዊሮስ ይናገራል። በድንግል ማኅፀን ስጋ ተጸነሰ የሚሉትን ከቅዱስ ጎርጎርዮስ ነባቤ መለኮት፣ ከቅዱስ አትናቴዎስ እያመጣ ቅዱስ ሳዊሮስ ይሞግታል። This Gregory the Theologian also rejected the saying is in the great letter to Cledonius, "Whoever says that the man was formed and God afterwards crept in is condemned" ይላል። እንደውም ቅዱስ ጎርጎርዮስ ነባቤ መለኮት ምንድን ብሎ ነው የሚናገረው? ጽንስ ነበረ፣ በዚያ ጽንስ ላይ ቃል ተዋህደ በሚል በሙሉ የተረገመ ይሁን ነው የሚለው። የተረገመ ይሁን፣ ከድንግል ማኅፀን ስጋ ተጸነሰ የሚሉት የተረገሙ ይሁኑ ብሎ ያወግዛል። በቃ ስለዚህ ቃል ስጋ ሆነ ሲል ያ ስጋ self subsisting hypostasis አልነበረም። አካለ ሰብ ባህርየ ሰብ ነው። ከድንግል ስለሚነሳ ድንግል ሰው ናት፣ ምንም ጥያቄ የለውም። ግን ከድንግል ነስቶ የሚዋሃደው ያ ስጋ እኔ ባይ አካል፣ እኔ ባይ ሰብአዊ ባህሪ አልነበረም። ድንግልም ቢዋሃዳት እንደዛ ይባል ነበር። Prosopic union የሚሆነው በአጭሩ እንዲገባችሁ ድንግል ማርያምን ራሷን ቃል ቢዋሃዳት ነበር። አሁን ግን ድንግል ማርያም ቃል እሷን ሳይዋሃዳት ከእሷ ከፍሎ ተዋሃደ። ከእሷ ከፍሎ ሲዋሃድ ከድንግል ማርያም የተከፈለው ባህርየ ሰብ፣ አካለ ሰብ፣ ባህርየ ትስብእት እኔ ባይ አካል አልነበረም። Self subsisting hypostasis አልነበረም። ስለዚህ አንተ ተብሎ አይጠራም። አንተ ተብሎ አይጠራም። እኔ ብሎ አይናገርም። እኔ የሚለው ከዚያ በኋላ በቃል ባህሪ ነው። ሰው የሆነ አምላክ የምንለው ክርስቶስን ለዛ ነው። Okay፣ ሰው የሆነ አምላክ ብለን የምንናገረው ክርስቶስን ለዛ ነው። ቅዱሱ ቀጠል አድርጎ ይናገርና ምን ይላል? Though the hypostasis of God the Word existed before, or rather was before all ages and times, being eternally with God both the Father and the Holy Spirit, yet still the flesh possessing an intelligent soul which he united to him did not exist before the union with him, nor was a distinct person assigned to it ይላል። በቃ አለቀ። ቃል ከዘላለም ከዘመናት በፊት ከአብ ከመንፈስ ቅዱስ ጋር የነበረ ቢሆንም እርሱ የራሱ ያደረጋት ያቺ ስጋ ግን ከተዋህዶ በፊት ይላል። Before the union, did you see it? Before the union። ቅድመ ተዋህዶ የለም የምትሉ ሰዎች አላችሁ። አይናችሁን እግዚአብሔር ያብራላችሁ። Before the union፣ ከተዋህዶ በፊት፣ okay፣ ቅድመ ዓለም የነበረች አይደለችም። Distinct person ም የላትም። አንቺ የምትባል ስጋም አንተ የሚባል ስጋም አልነበረም ማለት ነው። Okay፣ ፕሮሶፖን የለውም። ክርስቶስ የራሱ ያደረገው ያ ስጋ ፕሮሶፖን የለውም ብሎ ዘግቶ ነው የሚያስቀምጠው። ሰው መባል ለክርስቶስ ባህሪያዊ እንጂ ማንነታዊ አይደለም ማለት ነው። ለዛ ነው ክርስቶስ ፍጡር አይባልም የምንለው። ሰው መባሉ ክርስቶስ የሰውን ባህሪ ስለያዘ ነው። እኛ የሆነውን በባህሪ ስለሆነ ነው። ለዛ ነው ፍጡር አይባልም የምንለው። ስጋ ታዲያ እኔ ባይነትን ከየት አገኘ? ቅድመ ተዋህዶ እኔ ባይ ስጋ አልነበረም ብለን ተናገርን። ጊዜ ተዋህዶ እኔ ባይ ስጋ አልነበረም አለ። ከጊዜ ተዋህዶ በኋላ ድህረ ተዋህዶ በቃል ፕሮሶፖን subsist ስለሚያደርግ እኔ እያለ በመለኮት ገንዘብ ይናገራል ማለት ነው። ምክንያቱም ቅድም እንዳልኳችሁ ፕሮሶፖን ምንድን ነው? አፍአዊ መግለጫ ነው ብያችኋለሁ። የተዋህደው hypostasis ነው። Hypostatic union እንላለን እንጂ እንደ ንስጥሮሳውያን prosopic union አንልም። ማንነታዊ ተዋህዶ የለንም። አፍአዊ ተዋህዶ የለንም። ማንነታዊ ተዋህዶ ስለሌለ እንጂ ክርስቶስ ሰውም አምላክም ነው ብለን ስንናገር ራሱ በጣም ተጠንቅቀን ነው የምንናገረው። አባቶች የመረጡት ወንጌል የተናገረው ግን በስጋ የመጣ አምላክ ነው ክርስቶስ፣ ሰው የሆነ አምላክ ነው። እንዲህ ስንል one ፕሮሶፖን፣ አንድ አካል አንድ ባህሪ ብለን ለመናገር ሙሉ ድፍረቱን ይሰጠናል። ሰውም አምላክም ስንል ግን ልክ እንደ ንስጥሮስ man and God እያልን ይሆናል ማለት ነው። ስለዚህ መጀመሪያ የሚቀድመው expression የቱ ነው? ሰው የሆነ አምላክ። ከዚያ ሰውም አምላክም ብንልም ይሄንኛውን ዶግማ ስለያዝን ችግር የለውም። ይሄን ሳንይዝ ግን ባህሪያዊ ተዋህዶን ሳንረዳ፣ ፕሮሶፖን ምን እንደሆነ ሳንረዳ፣ hypostasis ምን እንደሆነ ሳንረዳ፣ በገለብ ገለብ ንባብ ግን እንደው ዝም ብለን ክርስቶስን እንደዚህ ነው እንደዛ ነው ስንለው የመጨረሻችን ትልቅ ችግር ውስጥ እንገባለን ማለት ነው።
እንግዲህ ክርስቶስ የራሱ ያደረገው ያ ባህሪ ስጋ ወይም ትስብእት እኔ ባይ አካል አልነበረም ስንል ከተዋህዶ በኋላም እኔ ባይ አካል አይደለም ብሎ መረዳት የመጨረሻ ስህተት ነው። ከተዋህዶ በኋላማ የእሱ ባደረገው በቃል እኔ ባይነት እሱ ራሱ እኔ ባይ ነው። ታዲያ ምን ማለታችን ነው ከተባለ እኔ ባይነት የቃል ገንዘብ ነው ማለት ነው። የቃል ገንዘብ ነው። ስለዚህ አንዱ አካል አንዱ ባህሪ ሁለት ልደትን ስለተወለደ ነአምን ክልኤተ ልደታተ ብለን እንናገራለን ማለት ነው። ሁለት ልደታትን እናምናለን እንላለን። ማን ነው ተወለደ የምንለው? መለኮት። ቅድመ ዓለም ከአብ ያለ እናት ተወለደ፣ ድህረ ዓለምስ ከድንግል ማርያም ያለ አባት ተወለደ። ስለዚህ አንዱ መለኮት ስንት ልደት አለው? ሁለት ልደት አለው። ሁለት ልደት አለው። ሁለት ልደት አለው። መቀየር መለወጥ የሌለበት ሁለት ልደት አለው። እኔ ባይነት የቃል ገንዘብ ነው ስንል ከተዋህዶ በኋላ ስጋን አይነጥልም፣ ስጋን አያስቀርም። ስጋ እኔ ባይነት ገንዘቡ አይደለም። መቼ? ቅድመ ተዋህዶ። ፕሮሶፖን የቃል ባህሪ የቃል ገንዘብ ነው። የቃል ገንዘብ ነው። Okay። ስጋ እኔ ባይ አካል አልነበረም ብለን ስንናገር ቅድመ ተዋህዶ ያለውን መግለጽ እንጂ ከተዋህዶ በኋላማ አንድ አካል አንድ ባህሪ ስለሆኑ ለዚያ ለአንዱ አካል ለአንዱ ባህሪ አንድ እኔ ባይነት አለው። ያ እኔ ባይነት ማን ነው? ሁሉ በእርሱ የሆነለት ሁሉን የፈጠረ ለሁሉ እንደየዋጋው የሚከፍል በእጁ ያለ ጌታ አምላክ ፈጣሪ ሕያው የሆነ አልፋና ኦሜጋ ኢየሱስ ክርስቶስ እንላለን እንጂ ፍጡርም ፈጣሪም የሆነ ክርስቶስ አንልም። ሎቱ ስብሐት፣ ሎቱ ስብሐት። ስለዚህ ቅድመ ተዋህዶ ብለው ሊቃውንት የሚናገሩት የማን ገንዘብ መሆኑን ለማጠየቅ ነው እንጂ ከተዋህዶ በፊት ስጋ ነበር ብሎ የሊቃውንቱን ባህል የሊቃውንቱን ብሂል ማጥመም ወደ ራስ አረዳድ ማምጣት በጣም የመጨረሻ ስህተት ይሆናል ማለት ነው። እንጂ ቃል ታመመ ሲባል ለምሳሌ መታመም የስጋ ገንዘብ በመሆኑ በስጋ እንላለን። ታዲያ መታመም የስጋ ገንዘብ ስለሆነ ስጋ ታመመ እንበል? እንዲህ እንዳንል ደግሞ መታመም የሚለው ግስ የሚያርፈው ማን ላይ ነው? ቃል ላይ ነው። መለኮት ካልታመመ ምኑን ህመማችን ተሻረው? መለኮት መሞት ባህሪው አይደለም። ነገር ግን ሞተ ተብሎ ተነግሮለታል። ታዲያ ምን እንበለው? በሚሞት በስጋ ባህሪ ተገልጦ ሞተ እንለዋለን። በሚሞት በስጋ ባህሪ መዋቲነት የማን ባህሪ ነው? የስጋ። ስለዚህ መለኮትስ አልሞተም ብለን ከድህነት እናውጣው? ኧረ አይደለም። የራሱ ገንዘብ ባደረገው ስጋ ሞተ ብለን እንናገርለታለን። መዋቲነት ግን የማን ባህሪ ነው? የስጋ። ይሄ ጥንቱን መገኛውን ምንጩን መናገር ነው እንጂ መክፈል መነጠል አይደለም ማለት ነው። ሰው አፈር ነው ብል ነፍሱ አፈር ናት ማለት አይደለም። ነፍስ ከአፈር እንዳልተፈጠረች ይታወቃል። ስጋው ነው ከአፈር የተፈጠረው። እንዲህ ብላችሁ ስትናገሩ ስጋና ነፍስ እያላችሁ አይደለም፣ ሰውን ምንጩን መገኛውን ትናገራላችሁ። ግልጽ የሆነ ትምህርት ስለሆነ ማለት ነው። ስለዚህ ክርስቶስ ስንል በአጠቃላይ በመጀመሪያ እኔ ባይ ሆኖ የኖረው መለኮት ነውና አምላክ እንላለን። ከዚያ በኋላስ ያው መለኮት የፈጠረውን የአዳምን ስጋ ስለተዋሃደ ሰው ሆነ እንለዋለን። ሰው ሆነ እንለዋለን። ከሁለቱ አንድ ሆነ። ከሁለቱ አንድ ሆነ። ፍጹም አካላዊ ፍጹም ባህሪያዊ ተዋህዶ ክርስቶስ አንድ አካል አንድ ባህሪ በመሆኑ ኤፌሶን 5:4 ላይ እንዳለው አንድ ጌታ ይባላል። ክርስቶስ አንድ ጌታ ይባላል። ይሄ ነው አንትሮፖቴዎስ እና ቴዎአንትሮፖስ የሚባለው ጽንሰ ሀሳብ። በነገራችን ላይ "We do not worship a man God but the God man" ብሎ ቅዱስ ጎርጎርዮስ እንደተናገረው አምላክ የተደረገ ሰውን አናመልክም፣ ፈጣሪ የተደረገ ፍጡርን አናመልክም። Okay፣ ሰው የሆነ አምላክን ነው የምናመልከው። እኔ ባይነቱ ለአምላክ ሰጥተን ማለት ነው። ስጋ ፈልጎ ችሎ አምላክ መሆን አይችልም። አምላክ ግን ፈልጎ ችሎ ሰው መሆን ይችላል። ስለዚህ የምናመልከው ሰው የሆነ ቀዳማዊ ቃልን እንጂ አምላክ የሆነ ዳህራዊ ስጋን ወይም ሰውን አይደለም። አምላክ ወሰብ ስንል የዚህ አካልና ባህሪ ባለቤቱ ተጠሪው እኔ ባዩ ማን ነው? መለኮት ነው፣ አምላክ ነው፣ ጌታ ነው፣ ፈጣሪ ነው ማለት ነው። ለዚህ ነው የማይናወጥ ትምህርታችን አነጸ ስጋ ውስተ ከርሰ ድንግል፣ ከድንግል ማርያም ማህፀን ቅዱስ ስጋ ክቡር ደሙን ከፍሎ ተዋህደ የምንለው ማለት ነው። ፈጥሮ ተዋህደ የምንለው ለዚህ ነው። ደጋግመን እንዳልነው ተጸንሰ ለስጋ ሳይሆን ለቃል ስለሚቀጸል ማለት ነው።
ስለዚህ ቃል በመለኮታዊ አካሉ በማህፀኗ አድሮ ከስጋዋ ስጋ ከነፍሷ ነፍስ ከፍሎ ስለተዋሃደ ድንግል ማርያም ወላዲተ አምላክ እንጂ ወላዲተ ሰብ አትባልም፣ ቴዎቶኮስ እንጂ ክርስቶቶኮስ አይደለችም እንላለን ማለት ነው። ስለዚህ ክርስቶስ እንደዚህ ነው፣ ክርስቶስ እንደዚያ ነው ስንል በቀጥታ አምላክን ፈጣሪን ነው፣ እንደዚህ ነው እንደዛ ነው እያልን ነው ያለን ማለት ነው። በቀጥታ ክርስቶስን እንደዚህ ነው እንደዚያ ነው እያልን ነው ያለን ማለት ነው። ያለው አንድ እኔ ባይነት ነው። አምላክ በፈቃዱ ሰው ሆነ እንጂ ሰው በፈቃዱ አምላክ አልሆነምና ክርስቶስ ስንል መጀመሪያ ባለቤቱ እኔ ባዩ አምላክ ጌታ ፈጣሪ ሁሉን ቻይ አዶናይ መሆኑን አስምረን ልናልፍ ይገባናል። Okay፣ አስምረን ልናልፍ ይገባናል። ምንም የማያወላዳ የቤተክርስቲያናችን ትምህርት ስለሆነ፣ ስለዚህ አምላክ ባህሪያችንን ነስቶ ሰው ሆነ እንጂ በቀዳማዊነት የነበረው ቃል በቀዳሚ እንዳልነበረ ሆነ። ሁሉን የፈጠረው እንዳልፈጠረ ሆነ። ከተዋሃደም በኋላ ስጋ ቃል ላይ ተደገፈ። ስጋ ያለ ቃል ምንም ማድረግ የማይችል ሆነ። እንዲህ የምንል ከሆነ ይሄ የቅዱስ ቄርሎስ የሐዋርያት ትምህርት ሳትሆን የእነ ቴዎዶር ኦፍ ሞፕሲቦስቲያ ምንፍቅና ትሆናለች ማለት ነው። እሱ የዮሐንስ ወንጌል 12:36ን ሲተረጉም ኢየሱስ ክርስቶስ ኢየሱስ ያለ ቃል ምንም ማድረግ አይችልም ይላል። ሲደክመው ሲደክመው ቃልን እንደሚለምን ሁላ ይናገራል። ኢየሱስ የሚለው ትስብእትን ነው፣ ቃል የሚለው መለኮትን ማለት ነው። በጣም እኮ የሚደንቅ ነው። እኛ እንዲህ አይነት ምንፍቅና የለንም። ቅዱስ ቄርሎስ የሚያወግዘው ምንፍቅናም ይሄ ነው። ቃለ ግዘት ላይ በኋላ ወደ ሃይማኖተ አበው ስንመጣ እናየዋለን። The 12 Anathemas ብትሄዱ Anathema 5 or 3 ላይ ይመስለኛል። ከተዋህዶ በኋላ ቃል ለስጋ ፈጣሪ ነው የሚል be anathema ሃይማኖተ አበው ምዕራፍ 74 ይናገራል። ቃል ለስጋ ገዢው ነው፣ ቃል ለስጋ ፈጣሪው ነው የሚል ከተዋህዶ በኋላ ማለት ነው የተወገዘ ይሁን ነው የሚለው፣ የተረገመ ይሁን ነው የሚለው። አንድ አካል አንድ ባህሪ ከሆነ በኋላ ቃል ለስጋ ፈጣሪ ማለት አትችልም። 12ቱ አናቴማዎች ውስጥ አንዱ ይሄ ነው። አይደለም አብ አምላኩ ገዢው ነው አብን ያመልከዋል ሊባል የተዋህደው ቃል ራሱ ለስጋ ገዢው ፈጣሪው አይደለም። አንድ አካል አንድ ባህሪ ሆኗል። እግዚእ አምላኪ መባልን ገንዘቡ አድርጓል። ገንዘብ አድርጓል። የሚገርማችሁ ነገር ቃል ስጋ ሲሆን አምላክ በቀዳሚነት የነበረው እንዳልነበረ፣ ሁሉን የፈጠረው እንዳልፈጠረ፣ ወይም ደግሞ ስጋ ቃል ላይ ተደገፈ፣ እንደዚህ እንደዚህ ሳይሆን የሆነው ከዚህ ሁሉ በተቃራኒ ነው። ከዘመን በኋላ የመጣው ባህሪ የስጋ ማለት ነው ሰውነት ሰብአዊነት የሚባለው ፍጡር የሆነው ያ ባህሪ በጸጋ በህድረት ያይደለ በባህሪ ተዋህዶ ፈጣሪ ሆነ። ጊዜ ገድቦት የሚኖረው ስጋ አብርሃም ሳይወለድ እኔ አለሁ አለ። ውሱን የሆነው ስጋ እኔም በአብ አብም በእኔ አለ በማለት በመለኮት ስፋት ርቀት በዚያ ምልአት ተናገረ። ሞተ የተባለው ከዘላለም እስከ ዘላለም ድረስ ሕያው ነኝ አለ። ከድንግል የተገኘ ያ የተፈጠረው ስጋ አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ አለ። አያችሁ፣ ንጽጽሩን አያችሁ። ቃል ስጋ ሆነ ብለን ስንናገር ካለመኖር ወደ መኖር መጣ፣ እንደዛ እንደዚህ አይነት ሀሳብ እንዳይመጣብን ቅዱስ ቄርሎስ ለንስጥሮስ በላከው መልእክቱ session 1 number 1 ላይ ግልጽ አድርጎ ያስቀምጣል። Okay፣ ግልጽ አድርጎ ያስቀምጣል። ቅዱስ ቄርሎስ ቃል ከድንግል ስጋ ሆነ ተወለደ ማለት ራሱ ምን ማለት ነው የሚለውን ነገር ሲያብራራ ምንድን ነው የሚለው? And the word came down and entered into him, but the union being made in the womb itself, he is said to endure birth after the flesh, ascribing to himself the birth of his own flesh. Did you see it? Did you see it? ለእኛ ድህነት ለእኛ መዳን ስጋ የሌለው መለኮት የእኛን ስጋ ገንዘብ አደረገ ተወለደ ብሎ ይናገራል። ቃል ከድንግል ስጋዋን ነስቶ የራሱ ስጋ አድርጎ ተወለደ ይላል እንጂ ተፈጠረ አይልም ቅዱስ ቄርሎስ። በነገራችን ላይ እንደውም ምስለ አብ ቃል ቅድመ ዓለም ነበረ፣ ከዚያ ከድንግል ተፈጠረ ወይም ካልመኖር ወደ መኖር መጣ በሚለው ትርጉም ማለት ነው። እንዲህ የሚሉትን ሞኝነት፣ foolish፣ የማይመስል ፈጠራ absurd ይለዋል እሱ። አንዳንድ ሰዎች ቃልን በስጋው ሰው ከማለት ይልቅ እንግዲህ ሰው የሆነ አምላክ ከማለት ይልቅ ፍጡር ሲሉት ቅዱስ ቄርሎስ ምን ይላቸዋል ማለት ነው? ሞኝ ይላቸዋል ማለት ነው። ሞኝ ይላቸዋል። እንግዲህ ቅዱሱ ቃል ከድንግል ስጋ ነፍስን ነስቶ ተዋህዶ ማለት ነው ተወለደ ይላል እንጂ እኛ ፍጡር ሰው ስለሆንን እሱም ሰው ስለሆነ በቃ ፍጡር እንልበለው አላለም። እኛ ፍጡር ሰው ብንባል በቅድምና ስላልነበረን ሁሉን የምንችል ስላልሆንን ነው። ክርስቶስ ሰው ይባል በቅድምና ስላልነበረ ሁሉን የማይችል ስለሆነ ነው። እንደዛ አይደለም። እኛ ፍጡር ሰው ብንባል በፈጣሪ ላይ ጥገኛ ስለሆንን ያለ ፈጣሪ ምንም ማድረግ ስለማንችል ነው። ክርስቶስ እንደዚያ ነው? ኧረ አይደለም፣ ኧረ አይደለም። ፍጡር የሚለውን ቃል መሰረታዊ ትርጉም ክፍል 1 ላይ ያስቀመጥነው በደንብ አድርጋችሁ ልታዩት ይገባል። ቅዱሱ ለንስጥሮስ በላከው መልእክቱ ቀጥሎ ምን ይላል? We therefore confess one Christ and Lord, not as worshiping a man with the word. Okay, a man with the word ማለት ከቃል ጋር ያለ ሰው ብለን አናመልክም አለ። ከቃል ጋር ያለ ሰው ብለን አናመልክም። For as much as the body of the word with which he sits with the Father is not separated from the Word himself, not as if two sons were sitting with him, but one by the union with the flesh. ነገር ግን በአብ ቀኝ ተቀመጠ የምንለው ራሱ ስጋ የሆነ ቃል ነው። አንድ አካል አንድ ባህሪ የሆነውን ወልድ ዋህድ ክርስቶስን ነው ብሎ ያስቀምጣል ማለት ነው። አንድ የሚሰገድለት፣ አንድ የሚመለክ፣ አንድ ፍጥረት ሁሉ የሚሰግድለት ክርስቶስ እንዳለ ይናገራል እንጂ በስጋው አብን የሚያመልክ በስጋ ፍጡር የሆነ እንዲህ አይነት ትምህርት የለውም ቅዱስ ቄርሎስ። እያየ ነው ፊት ለፊት የቃል የሆነ ስጋ okay ከአብ ጋር በሰማይ በመለኮታዊ ዙፋን አለ ይላል ቅዱስ ቄርሎስ። የመናፍቃን መዶሻ የተዋህዶ አንበሳ ይኸው ቅዱስ ቁጥር 2 ላይ ለንስጥሮስ በላከው መልእክቱ ማለት ነው። This expression, however, the Word was made flesh, can mean nothing else but that he partook the flesh and blood like to us. He made our body his own and came forth man from a woman, not casting off his existence as God or his generation from the Father of God the Father, but even in taking to himself the flesh remaining what he was. ማለትም ቃል ስጋ ሆነ ሲባል የእኛን ስጋና ደም ተካፈለ ማለት ነው እንጂ ፈጣሪነቱን ተወ ማለት አይደለም ብሎ በግልጽ ነው የሚያስቀምጠው፣ ምንም በማያወላዳ ማለት ነው። ስለዚህ ቃል ከድንግል ሲወለድ ተፈጠረ ወይም ፍጡር ሆነ ራሱ አንለውም። እንዲህ አይነት አነጋገርም በወንጌሉም በአባቶች ትምህርትም የለም። ስጋን ፈጥሮ መዋሃዱና በሴት ማህፀን ከሴት መገኘቱ መወለድ እንጂ መፈጠርም አይባልም። ጥንቱንም ስጋን የፈጠረ እሱ ነው፣ አዳምን ማለት ነው። በኋላም ከድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከፍሎ ፈጥሮ የተዋሃደ እርሱ ያ ቃል ነውና ከድንግል ስጋን ከፍሎ ነስቶ ፈጥሮ ተዋህዶ ከሷ ተወለደ እንላለን እንጂ ተፈጠረ አንልም፣ ወይም ፍጡር ነው አንልም። ተፈጥረ ግስ ሲገባ ምንድን ነው ብለናል? ክፍል 1 ላይ ተስዕሎተ መልክ ተሰጠው ሰው ሆነ ሰው ሆነ ብለን ዘግተን ስላስቀመጥን ወደዚያ መመለስ ስላልፈለኩ ነው። ስለዚህ ቃል ከድንግል እንዴት ተወለደ ብንል ስጋን ነፍስን ነስቶ ተዋህዶ ተወለደ እንላለን እንጂ ስጋን ነፍስን ነስቶ ፍጡር ሆነ አንልም። እርሱ ቀዳማዊ አምላክ ነውና። ስለዚህ በ categorical syllogism በቀላሉ ለማስቀመጥ ያህል ሰው የባህሪ ስም ነው፣ ፍጡር ደግሞ የዚያ ባህሪ መግለጫ ነው። ልብ ብላችሁ ስሙኝ። ሰው የባህሪ ስም ነው። ንስር፣ ላም፣ አንበሳ እንደምንለው ማለት ነው። ባህሪያዊ ስም ነው። Like የባህሪ ስም ነው። ፍጡር የምንለው ደግሞ የዚያ የሰው ባህሪ መግለጫ ስም ነው። መግለጫ ስም ነው። ባህሪ እና የባህሪ መግለጫ ደግሞ አንድ አይደሉም። ባህሪ እና የባህሪ መግለጫ ደግሞ አንድ አይደሉም። ስለዚህ አካላዊ ቃል በነሳው ባህሪ ልክ ፍጹም ሰው እንለዋለን እንጂ በነሳው ባህሪ ገላጭ ልክ ፍጹም ፍጡር አይደለም አንለውም። መደምደሚያውን በደንብ እንድትረዱት ባህሪያዊ ስምና የባህሪ መግለጫ ስም ያልኳችሁን እዝራ የሚባል ሰው ቢኖር ብለን እናስብ። እዝራ የሚባለው ሰው ባህሪያዊ ስሙ ሰም ነው። ይሄ ሰው መታወቂያ ያለው እንበል። መታወቂያው ስለ እዝራ ሙሉ ማንነቱን ይገልጣል። መታወቂያው ላይ ስሙ አለ፣ የእናት የአባቱ ስም አለ፣ የተወለደበት ቦታ አለ፣ profession ኑ አለ። Like ስለዛ እዝራ ማወቅ የምትፈልጉትን ነገር በሙሉ ዘርዝሮ ይዞላችኋል መታወቂያው።
የእዝራ ሙሉ representation ወይም ገላጭ ነው፣ ገላጭ ነው። Okay ጥሩ። ምንም እንኳን እዝራን ያ መታወቂያው ቢገልጠውም መታወቂያው ግን እዝራ ነው ማለት አይደለም። መታወቂያው እዝራ ነው ማለት አይደለም። መታወቂያው እዝራ ነው ማለት አይደለም። ስለ እዝራ ግን የሚያስፈልገውን ነገር በሙሉ ይዟል። ስለ እዝራ የሚያስፈልገውን ነገር በሙሉ ይዟል። ስለዚህ መታወቂያው ምንድን ነው? የእዝራ ገላጭ ነው። እዝራሳ ምንድን ነው? ተገላጭ ነው ማለት ነው። ስለዚህ አሁን እዝራን ሰው በሚለው ባህሪያዊ ስም ያዙት፣ መታወቂያውን ደግሞ ፍጡር በሚለው የእዝራ ገላጭ አድርጋችሁ ያዙት፣ representation አድርጋችሁ ያዙት ማለት ነው። ስለዚህ ቃል በነሳው ባህሪ ልክ ሰው እንለዋለን እንጂ የነሳው ባህሪ ገላጭ በሆነው ፍጡር ፍጡር አንለውም ስንል ከዚህ የተነሳ ነው። ገላጭን ከተገላጭ ለይቶ ማወቅ ግዴታ ስለሆነ፣ ግዴታ ስለሆነ። ግልጽ ነው ሀሳቡ። በደንብ እንዲገባችሁ መለስ እያላችሁ ማየት ትችላላችሁ። መለስ እያላችሁ ማየት ትችላላችሁ። ከዚሁ ጋር እንግዲህ I know ጽንሰ ሀሳቡ ሊጸን ይችላል። I know ብዙ ሰዎች አይገባቸውም or something ሆን ብለው አይናቸውን ጨፍነዋል። እግዚአብሔር ነው የሚያውቀው ይሄንን። I know ሊከብድ እንደሚችል ግን it's not ከባድ፣ የእውነት ምንም በቃ ከባድ አይደለም። በጣም ቀላል የሆነ ጽንሰ ሀሳብ ነው። ሰው ማለት ባህሪያዊ ስም ነው። ፍጡር ማለት የዚያ ባህሪ ገላጭ ነው። Therefore ቃል የሆነው ፍጡር ነው ወይስ ሰው ነው? ሰው ነው። Okay therefore በባህሪያዊ ስሙ ሰው እንለዋለን እንጂ በባህሪ መግለጫ ስሙ ፍጡር አንለውም። Easy፣ በቃ easy፣ ምንም የሚያወዛግብ ነገር የለውም። የሚያወዛግብ ነገር የለውም። The reality of Christ ምንድን ነው? ሰው የሆነ ምንድን ነው? አምላክ ነው። ሰው የሆነ ፈጣሪ ነው። ፍጡርም ፈጣሪም የሆነ ፈጣሪ አይደለም። ሰው የሆነ ፈጣሪ ነው። የፍጡርን ባህሪ የተዋሃደ ምንድን ነው? ፈጣሪ ነው። የፍጡርን ስንል የአዳምን ባህሪ ማለት ነው። የእኛን ባህሪ ማለት ነው። በቃ ጽንሰ ሀሳቡ ይሄ ነው ባጭሩ። እየሰፋ ሲሄድ እየገነነ ሲሄድ ግን ፍጡርነት ከጠፋ ቅድም እንዳልኳችሁ እንደዚህ ነው የሚሉ ሰዎች አሁንም ፍጡርነትን አያብራሩም፣ ፍጡር የሚለውን ቃል አይተነትኑም። ዝም ብለው በደፈናው ፍጡርነት ፍጡርነት ግን ይላሉ። ለምሳሌ ፍጡርነት ግብረ ባህሪ ነው ተብሎ ሲነገር ሁላችንም ሰምተናል። ግን ግብረ ባህሪ ምንድን ነው? እሱንም ቢሆን ማብራራት ይፈልጋል። ባህሪ ምንድን ነው? እሱንም ማብራራት ይፈልጋል። ስለዚህ አሁን በአጭሩ የምናየው ባህሪና ግብረ ባህሪ ልዩነታቸውን ነው። ባህሪ የመጽሐፍ ቅዱስ መዝገበ ቃላት ገጽ 108 ላይ የቀዋሚ ነገር ሁሉ መሰረት፣ በአካል የሚገለጥ ያለ አካል የማይገኝ ብሎ ነው የሚፈታው። ባህሪ ማለት ነው የቀዋሚ ነገር ሁሉ መሰረት፣ በአካል የሚገለጥ ያለ አካል የማይገኝ ማለት ነው ብሎ ይፈታል። ይሄ ራሱ ምን ማለት ነው? አንድ አካል ያለው መሰረታዊ ምንነት ማለት ነው። አንድ አካል ያለው መሰረታዊ ምንነት ማለት ነው። አካል ብቻውን ባህሪው ብቻውን ሊገኙ አይችሉም። አካል የሌለው ባህሪ፣ ባህሪ የሌለው አካል የለም። ምንም ማለት ነው። ማንነት የሌላቸው አካላት ቢኖሩ ቁስ አካላት እንላቸዋለን እንጂ ከአካልነት አንሰርዛቸውም። ድንጋይ ቅድም እንዳልኳችሁ ፕሮሶፖና ሃይፖስታሲስ የሚለው ቃላት ወደኛ ሀገር ሲመጣ ሊያወዛግብ የሚችልበት በጣም ትንሽዬ ጭላንጭልም ይሄ ነው። አካል ስንል እኛ ምን እያለን ነው የሚለውን ካለመረዳት ማለት ነው። Okay፣ ካለመረዳት። ስለዚህ ማንነት የሌላቸው አካላት ስላሉ አካል አይደሉም አይባሉም። አካል አይደሉም አይባሉም። እነሱም አካላት ናቸው። ባህሪ ያላቸው አካላት ናቸው። ስለዚህ ኤፖስቶሲስ ይባላሉ፣ አካል ይባላሉ። እኔ ባይ ስላልሆኑ ግን ፕሮሶፖን አይባሉም። ስለዚህ ባህሪ ማለት ምንድን ነው ብለናል? የአካል ሁሉ መሰረት፣ ያለ አካል የማይገኝ አለን። ግብረ ባህሪ ማለትስ ምንድን ነው? ስሙ ራሱ ግልጽ ነው። ገብረ ሰራ፣ ግብር ስራ፣ ግብረ ባህሪ ስንልስ የባህሪ ስራ ማለት ነው።
በአካል እንግዲህ የአካል መሰረት የሆነው ባህሪ፣ ከአካል ውጭ የማይገኘው ባህሪ የሚሰራቸው ስራዎች ግብረ ባህሪያት ይባላሉ። Active energies of an essence ማለት ነው። ለምሳሌ አበበ የሚባል ሰው እንውሰድ። አበበ ምንድን ነው ሲባል ባህሪያዊ ጥያቄ ስለሆነ ሰው ነዋ ብለን እንመልሳለን። ይህ ሰብአዊ ባህሪ ያለበት አካል ደግሞ ማንነት ነው። ያ ማንነት ስም አለው። አበበ ማን ነው ስንባል ያንን ሊገልጡ በሚችሉ እዚህ ተወልዶ አደገ፣ የገሌ ልጅ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እንላለን። አበበ ደግሞ ሰው በመሆኑ የሚያደርጋቸው ስራዎች አሉ። ለምሳሌ ይበላል፣ ይጠጣል፣ ይደክማል፣ ይሞታል። እነዚህ ደግሞ የዚያ ባህሪ ስራዎች ወይም ግብራት ናቸው ማለት ነው። ስለዚህ በዚህ መሰረት ከሄድን ባህሪ ማለት በአካል የሚገለጥ ቀዋሚ ምንነት ወይም ህላዌ ሲሆን አካል የምንለው ደግሞ ባህሪን የሚገልጥ ባህሪ ርስቱ መሰረቱ ሆኖ ያቆመው የህላዌ መታያ ማለት ነው። ባህሪ በአካል ይገለጣል ስንል መገለጫዎቹ ምንድን ናቸው የሚል ጥያቄ ከተነሳ ደግሞ ምንም እንኳን እንደየባህሪያቱ ቢለያይም ግብረ ባህሪ የምንለው የአንድ ባህሪ ስራዎች ማለት ነው። ሰብአዊነት ባህሪ ብለን ለምሳሌ ብናይ ሰው መሆን ያልነው የሰባቱን ተዋህዶ ነው። የአምስቱን ተዋህዶ ማለት ነው። Sorry። የዚያ ያ ባህሪ ደግሞ ይራባል፣ ይጠማል፣ ይደክማል፣ ቀስ በቀስ ያድጋል፣ ያረጃል፣ ይሞታል፣ ይታመማል። እነዚህ በሙሉ ደግሞ የዚያ ምንድን ናቸው? ስራዎች መገለጫዎች ናቸው ማለት ነው። መገለጫዎች ናቸው። ታላቁ ቅዱስ ባሲሊዮስ ዘቂሳርያ መልእክት 234 ቁጥር 1 ላይ ይህንን በተመለከተ ምንድን ይላል? Do you worship what you know or what you do not know? If I answer፣ እንግዲህ መናፍቃን መጥተው ጠይቀውት ነው። ስለ ባህሪና ግብረ ባህሪ ምንም ጽንሰ ሀሳቡ የላቸውም እነሱና መጥተው የምታምነውን ታውቋለህ ወይስ አታውቀውም ብለው ጠየቁት። እና ቅዱስ ባስልዮስ ምን ብሎ መለሰ ባጭሩ? አዎ ብዬ ብናገር the object of worship ባህሪው ታዲያ ምንድን ነው ይሉኛል። አላውቅም ብል ደግሞ ignorant እመስላቸዋለሁ። የማታውቀውን ነው የምታመልክ ማለት ነው ይሉኛል። ስለዚህ ጠቢብ በሆነ ቃል እመልሳለሁ አለ። ምን ብሎ ነው የሚመልሰው? We say that we know the greatness of God, His power, His wisdom, His goodness, His providence over us and the justness of His judgment, but not His very essence ብዬ እመልሳለሁ አለ። የመለኮትን አማናዊ ባህሪውን አላውቀውም፣ በቃ አላውቀውም። This is the reality። በነገራችን አናውቀውም። ታነብ ብትራቀቅ ከሱራፌል ከኪሩቤል ልትበልጥ አትችልም። እዚች የ40ና 60 ዓመት በማትሞላ ተራ ምርምር ማለት ነው። ሱራፌልና ኪሩቤል እንኳን ቅዱስ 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 እግዚአብሔር እያሉ ያመሰግናሉ እንጂ ባህሪውን አያውቁትም፣ አያውቁትም። እግዚአብሔር ልዑል መባሉ በዚህ ነው። ለምን? መልዕልተ ኩሉ ህሊና ነው። ከህሊና ሁሉ በላይ ነው። ከፍጡራን ህሊና ሁሉ በላይ ነው። እግዚአብሔርን የሚረዳው ራሱ እግዚአብሔር ብቻ ነው። በባህሪ የሚያውቀው ራሱ እግዚአብሔር ብቻ ነው። ለዚህ ነው ቅዳሴ አትናቴዎስ ላይ እንዲሁም ሃይማኖተ አበው ምዕራፍ 3 ቁጥር 2 ሀተታ ላይ ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ክዱን ብከ ዕበይከ ወስውር ብከ ህላዌከ ይላል። አንተ ራስህን ትሰውራለህ፣ አንተ ራስህ ራስህን ታውቃለህ፣ ከአንተ ውጪ አንተን ሊያውቅ የሚችል ማንም የለም ብሎ ያስቀምጣል። በባህሪው የሚያውቀው ፈጣሪን ራሱ ብቻ ነው። አይደለም ፈጣሪን ፍጡርን በባህሪው አናውቅም። ነፍስን በባህሪው አናውቃትም። ግብራቷን ነው የምንናገርላት። ስጋን በባህሪው አናውቀውም፣ ግብራቱን ነው የምንናገርለት። ሰውን በባህሪው አናውቀውም፣ በግብራቱ ነው የምንናገርለት። በባህሪ ደረጃ ነፍስን መላእክትን እንኳን አናውቃቸውም፣ አይደለም መለኮትን። በሚያደርጉት ስራ ግን ይገለጣሉ። Active energies of an essence። መላእክት ረቂቃን ናቸው። መላእክት ብሩሃን ናቸው። መላእክት ነበልባል ናቸው። እንዲህ እያልን እንገልጥላቸዋለን እንጂ መላእክት ባህሪያቸው ይሄ ነው ብለን ዘግተን አናስቀምጠውም። አናውቀውማ፣ አናውቀውማ። ስለዚህ ስለማናውቀው ቁጭ እንበል? ኧረ አይደለም። እግዚአብሔር ታዲያ ምን አረገ? በግብራቱ ምንነቱን ገለጠልን። በምኑ? በታላቅነቱ፣ በኃይሉ፣ በጥበቡ፣ በቸርነቱ፣ በምህረቱ፣ በፍትሐዊነቱ፣ በእነዚህ ሁሉ የማናውቀውን ባህሪ እንድናውቀው አደረገን ማለት ነው በመገለጫዎቹ። ስለዚህ ፈጣሪን በባህሪው የሚያውቀው ራሱ ብቻ ነው የሚለው የአባቶች የታመነ ትምህርት ነው። ታዲያ እሱ ብቻ የሚያውቀው ከሆነ ፍጥረታት እንዴት ነው የሚያውቁት ከተባለ በስራው በግብሩ እናውቀዋለን። እነዛ ስራዎች ግብረ ባህሪያት ይባላሉ ማለት ነው። ማነው ግብራተ ባህሪ ይባላል። የአንዱ ባህሪ ግብራት ማለት ነው።
ስለዚህ አንዱ ባህሪ የተለያዩ መገለጫዎች ይኖሩታል። አንዱ ባህሪ መለኮት አንድ ባህሪ ነው። የማይወሰኑ፣ የማይሰፈሩ፣ የማይቆጠሩ መለኮታዊ ግብራት ግን አሉት። ንግስና፣ ቅድስና፣ ንጽህና፣ ሁሉን ቻይነት፣ መራራት፣ ማዘን አንድ መዓት ማለት ነው። እነዚህ ሁሉ የዚያ ባህሪ ግብራት ሆነው ይቀመጣሉ። መገለጫዎች ናቸው እነዚህ በሙሉ። ስለዚህ ባህሪ አካልን መሰረት አድርጎ የሚገለጥባቸው ድርጊቶች ግብራት ይባላሉ ማለት ነው። ግብራት ይባላሉ። እነዚህን ግብራት እግዚአብሔር ካልገለጠልን እኛ በራሳችን ባህሪን አናውቀውም፣ ልናውቀውም አንችልም። በቃ አንችልም። መናፍቃንና እኛ የምንለያየው በዚህ ላይ ነው። በዚህ ላይ ነው። ስለዚህ አሁን ባህሪ እንደዚህ ከሆነ፣ ግብረ ባህሪ እንደዚህ ከሆነ ፍጡርነትስ ግብረ ባህሪ ነው ወይ የሚለውን እንመልከት። ይሄ እጅግ በጣም ወሳኝ ጥያቄ ነው። በነገራችን ላይ ፍጡርነትስ ግብረ ባህሪ ነው ወይ የሚለው ማለት ነው። እንደው for the case of the clarity ነው እንጂ ግብረ ባህሪ ነው እንኳን ብለው የሚናገሩ ሰዎች ተዋህዶን እንደማያስቀር ራሳቸው ሲናገሩ ማየት እንችላለን። ግብረ ባህሪ ለምሳሌ መሞት ግብረ ባህሪ ነው ያምናሉ። መብላት መጠጣት ግብረ ባህሪ ነው ያምናሉ። እንከሰ ኢነአምሮ ለክርስቶስ፣ ከዚህ በኋላ ክርስቶስን በስጋ እንደሆነ አናውቀውም አለ። ማን? ቅዱስ ጳውሎስ። ምን ላይ? አንደኛ ቆሮንቶስ 5 ላይ። ስለዚህ ክርስቶስ ሰው አይደለም ማለት ነው። ለምን? አሁን መብላት መጠጣት የለበትማ። አሁን ዳግመኛ ሞት የለበትማ። ስለዚህ እነዚህ ሁሉ ስለሌሉበት ክርስቶስ ሰው አይደለም ልንለው ነው? አይደለም። እነዚህ ግብራት ናቸው፣ ቀሩ፣ ይቅሯ። ታዲያ ባህሪያዊ ውላጤ አያስብሉም። አይደለም ክርስቶስ እኛ ከትንሣኤ በኋላ በማይሞት፣ በማይተኛ፣ በማይራብ፣ በማይጠጣ፣ በማይጠማ ስጋ እንነሳለን። የዛን ጊዜ ሰውነታችን ጠፍቶ ባህሪያዊ ውላጤ አጋጥሞን ነው? ኧረ አይደለም፣ ሰው ነን። ታዲያ በከበረ ስጋ እንነሳለን። በከበረ ስጋ ሞት፣ መራብ፣ መጠማት እነዚህ ሁሉ በሌሉበት ስጋ እንነሳለን። እነዚህ ግብረ ባህሪያት ስለቀሩ ስለጠፉ ግን እኛ ሰው አይደለንም አንልም። ግብራት ቢቀሩ ሰብአዊነትን አያስቀሩም፣ ሰው መሆንን አያስቀሩም። ፍጡርነት ግብረ ባህሪ ነው እንኳን ቢባል ፍጡርነት ቢቀር ቢጠፋ ክርስቶስ ሰው አይደለም አይባልም። ክርስቶስ ሰው አይደለም አይባልም። እዚችው ጠፋ የምትለው ነገር ጋር በደንብ ተያይዞ ክርስቶስ ቃል የተዋሃደው ስጋ ንድየት ጠፍቶለታል። ሰምታችሁኛል። ንድየት ድሃ መሆን፣ ነድየ ድሃ ሆነ፣ ንድየት ድህነት ነው። ያ ጠፍቶለታል ለዚያ ስጋ። መራብ ባህሪው ነው፣ ነገር ግን የፈቃድ ነው። መሞት ባህሪው ነው፣ ነገር ግን የፈቃድ ነው። ከዚያ በኋላስ ዳግመኛ መሞት፣ ዳግመኛ መራብ፣ ዳግመኛ በሌለበት ስጋ ደግሞ ይነሳል። Okay። ከመጀመሪያውም የፈቃድ ነው። ከትንሣኤ በኋላ የፈቃዱ ራሱ የለበትም። ስለዚህ ክርስቶስ ሰው አይደለም ሊባል ነው። ሎቱ ስብሐት እንደዛ አይደለም፣ እንደዛ አይደለም። ስለዚህ አሁን ፍጡርነት ግብረ ባህሪ ነው ብለው አስረግጠው የሚናገሩ ሰዎች ራሱ እናቁማቸው እዛ ጋር በቃ ችግር የለውም። እሺ ግብረ ባህሪ ነው፣ በጣም ጥሩ። ለዚህ ፍጡርነት ስለጠፋ ተዋህዶ ጠፋ ይባላል? ቁልጭ ይሆናል ማለት ነው መልሱ። ግን እኛ ትምህርት ስለሆነ የያዝነው፣ clarity ስለሆነ የያዝነው ፍጡርነት ግብረ ባህሪ ነው ወይ የሚለውን ማየት አለብን። በጣም ወሳኝ ጥያቄ ስለሆነ ፍጡርነት ብለን ስንናገር ግቡር መሆን ማለት ነው። በቃ ፍጡር የተገኘ መሆን ማለት ነው። የተገኘ መሆን ማለት ደግሞ የድርጊት ውጤት እንጂ ራሱን ችሎ ድርጊት አይደለም። ፍጡር መሆን ማለት የመፍጠር ውጤት ነው። የፈጣሪ ስራ ወይም የፈጣሪ ድርጊት ውጤት ነው እንጂ ራሱን ችሎ ድርጊት አይደለም፣ ወይም ግብር አይደለም። መፍጠር ድርጊት ነው። በነገራችን ላይ መፍጠር ድርጊት ነው። መፈጠር ደግሞ የዚያ ድርጊት ውጤት ነው። ፈጣሪ የድርጊቱ ባለቤት ነው። ፍጥረታት በዚያ ድርጊት የተገኙ የዚያ የፈጣሪ ስራ ምስክሮች ናቸው ማለት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ከቁጥር 20 እስከ 22 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል አለ። ባህሪው የማይታይ ነው። እርሱ የዘላለም ኃያል ነው። አምላክነቱ ይሄ አይታይም፣ አይታወቅም። ታዲያ በምን ታወቀ? በፍጥረቱ በተሰሩት በእነዚህ ሁሉ ታውቆ ግልጥ ሆኖ ይታያል። በቃ ስለዚህ መፍጠር ራሱን ችሎ ድርጊት ነው። ፈጣሪ የድርጊቱ ባለቤት ነው። ፈጣሪነት የዚያ ባህሪ መግለጫ ነው።
ፈጣሪነት ራሱን ችሎ ግብር ነው። ድርጊትን cause ማድረግ ነው። Cause ማድረግ ነው። ማስገኘት ነው። ማስገኘት ነው። ቅዱስ አግናጢዮስ ምንድን ብሎ ይናገራል? ይቅርታ አድርጉልኝ፣ ቅዱስ ሄሬኔዎስ ማለት ነው። Adversus Haereses book 4 chapter 38 number 2 ላይ "The Father planning everything well and giving his commands, the Son carrying this into execution and performing the work of creating, and the Spirit nourishing and increasing what is made, but man making progress day by day and ascending towards the perfect, that is approximating to the uncreated one, for the uncreated is perfect, that is God." ስለዚህ መፍጠርን work ብሎ በቃ ስራ ብሎ ነው የሚያስቀምጠው። ፈጣሪነት ግብር ነው፣ በቃ ስራ ነው። መፍጠር ስራው ነው። ፈጣሪነት ስራውን cause የምታደርጉበት የባህሪ መገለጫ ነው። ፍጡርነት ግን መገኘት ነው። በዚያ ድርጊት መገኘት ነው። ለምሳሌ እንዲገባችሁ አንድ ሰው በጥፊ ጆሮአችሁን ጭው ቢያደርጋችሁ okay፣ pain አለው፣ pain አለው። አይናችሁ ላይ ብዙ ቀለማትን ልታዩ ትችላላችሁ። ኳስ መቶኝ እኔ ያውቀዋለሁ፣ ጩጬ እያለሁ ማለት ነው። እና ብዙ ቀለማትን ልታዩ ትችላላችሁ። ያንን ሁሉ ቀለም ማየታችሁ ድርጊት አይደለም፣ የድርጊቱ ውጤት እንጂ ድርጊት አይደለም። ድርጊቱ ሰውየው ኳሱን ሲመታው ነው። ከዛ እናንተ ፊት ላይ መጥቶ ሲያርፍ ነው። በዚያ ድርጊት cause ያደረገው ሲዞርባችሁ ብዙ ቀለማትን ስታዩ ያ የዚያ ድርጊት ምንድን ነው? Effect ነው፣ ውጤት ነው። ውጤቱ ድርጊቱን አይደለም። The effect can never be the cause. Okay? The effect can never be the cause. Effect ኡ ምንድን ነው? ፍጥረታት ናቸው። እነዚያ ድርጊት ናቸው ወይ? አይደሉም። የድርጊት ግን ውጤት ናቸው። ስለዚህ ፈጣሪነት ድርጊት ነው። ፍጡርነትስ የድርጊት ውጤት ነው። Therefore ፍጡርነት ልክ እንደ ፈጣሪነት ግብር ተብሎ ይነገራል? አይነገርም። ልክ በጥፊ ስትመቱ ብዙ ቀለማትን ማየታችሁ በጥፊ ከመምታት ጋር እኩል እንደማይሆነው ማለት ነው። As easy as that, as simple as that ማለት ነው። As simple as that. ፈጣሪነት ግብር ወይም ስራ መሆኑን the work of creation ብሎ በማያወላዳ ቃል ሲያስቀምጥ፣ በቅድምና አለመኖር ወይም ፍጡር መሆን ግን የዚህ የፈጣሪ ድርጊት ውጤት እንጂ በራሱ ባህሪ የሚገለጥባቸው ግብራት እንደነ ማዘን፣ እንደነ መጠማት፣ እንደነ መተከዝ፣ እንደነ መራብ፣ እንደነ መሞት፣ እንደዚህ ድርጊት ሆኖ በሰው ባህሪ ውስጥ አይገለጥም። ማን? ፍጡርነት። ፍጡርነት ልክ እንደ መራብ፣ ልክ እንደ መጠማት፣ ልክ እንደ ማዘን፣ ልክ እንደ መታመም፣ ልክ እንደ መሞት ራሱን ችሎ ድርጊት ወይም ግብር አይደለም። ግብር አይደለም። መገኘትን የሚያሳይ ቃል ነው። በቅድምና አለመኖርን የሚያሳይ ቃል ነው። ስለዚህ ፍጡርነት ስንል ልክ እንደ ሌሎቹ በድርጊት ደረጃ የምንናገርለት ሳይሆን በቅድምና አለመኖርን፣ አስገኝ ያለው መሆንን፣ በራስ ህልው አለመሆንን፣ ፈጣሪ ላይ ጥገኛ መሆንን ለማመልከት የምንጠቀምበት ቃል ነው እንጂ እንደ መራብ፣ እንደ መጠማት፣ እንደ መድከም፣ እንደ መሞት የባህሪ ድርጊት ነው ብለን ራሱን እዛ ውስጥ አስገብተን አንቆጥረውም። ስለዚህ ፍጡርነት ግብረ ባህሪ ነው ወይ ስንል አይደለም ነው መልሱ። ይህንን በተመለከተ ከቅዱስ ቄርሎስ ስራዎች እየጠቀሰ ዳሚያንን ያው የፖለቲካ church politics አለበት ቢሆንም ግን I find this very tempting ለመጠቀም እና እሱን ላሳያችሁ። Contra Damianum volume 32 page 216 up to 219 ምንድን ብሎ ነው የሚያስቀምጠው? Uncreatedness, which is the same thing as saying unmadeness, is not substance but indicative of a substance, and the indicated are not the same as the indicators. And also the name man indicates man's nature but is something other than it. As well as Christ is being depicted in us and sets in us his own marks depicting afresh man's nature with the beauty of Godhead. እንዲህ ካለ በኋላ ገጽ 230 እስከ 231 ላይ if uncreatedness and unsubjectedness are like indicate substance and the indicated are not the same as the indicators, then substance and uncreatedness will not be the same thing, just as also the indicated is not the same thing as the indicator ይላል ማለት ነው። ይህንን በግርድፉ ለመተርጎም ያክል ኢፍጡርነት ማለትም የተሰራ አለመሆን ጋር ተመሳሳይ የሆነ ባህሪ ሳይሆን ባህሪን የሚያሳይ ወይም የሚጠቁም ነው አለ። ጠቋሚውና የሚጠቆመው የሚያሳየውና የሚታየው ደግሞ አንድ አይደሉም አለ። አንድ አይደሉም አለ። እንደዚሁም ሰው የሚለው ስም የሰውን ባህሪ የሚገልጥ ብቻ ሳይሆን ክርስቶስ በእኛ ውስጥ ያስቀመጠውን ምልክቱን ያሳየናል። ይህ ምልክትም በመለኮት ውበት ያጌጠ አዲስ የሰው ባህሪ ነው ይላል። ማን? ጴጥሮስ። Saint Peter of Callinicum ማለት ነው። እንግዲህ ከዚህ የምንረዳው ኢ ፍጡርነት ራሱን ችሎ ባህሪ ሳይሆን የባህሪ ጠቋሚ፣ የባህሪ መግለጫ መሆኑን ነው። የሚጠቆመውና የሚጠቁመው ደግሞ ይለያያሉ ብሎ ቁልጭ አድርጎ ነው የሚያስቀምጠው። ቁልጭ አድርጎ ማለት ነው። ቅዱስ ጎርጎርዮስ ዘኑሲስ Against Eunomius በተባለ መጽሐፉ book 1 ላይ ምንድን ብሎ ነው የሚያስቀምጠው? Uncreatedness attribute መሆኑን በቃ ምንም ቁልጭ ነው የሚያደርገው። We regard it as consummately perfect and incomprehensibly excellent, yet as containing clear distinction within itself which resides in the peculiarities of each of the person, as possessing invariableness by the virtue of its common attribute of what? Uncreatedness. Did you see it? Attribute of uncreatedness. ስለዚህ ኢፍጡርነት attribute ነው፣ attribute ነው፣ መግለጫ ጠቋሚ እንደማለት ነው። የፍጡርነት ለሶስቱም አካላት ለስላሴ ማለት ነው የጋራ attribute መግለጫ እንደሆነ ይናገራል። ስለዚህ የፍጡርነት ስንል በራሱ ባህሪ ሳይሆን ምንድን ነው? የባህሪ መግለጫ indicator ነው። Not an indicated indicator ነው። እሺ፣ indicator ነው፣ attribute ነው። ፈጣሪነት ብለን ስንናገር ደግሞ ምንድን ነው? ግብር ነው፣ መፍጠር ማለት ነው። መፍጠር ማለት ነው። ኢፍጡርነትስ በራሱ ግብረ ባህሪ ሳይሆን attribute የባህሪ ጠቋሚ ነው። ፈጣሪነት ግን ስራ ስለሆነ የሚገለጥ የሚታይ ግብር ስለሆነ ግብረ ባህሪ ነው ማለት ነው። ኢፍጡርነት ስንል ግን የባህሪ ጠቋሚ እንጂ ራሱን ችሎ ግብረ ባህሪ አይደለም። አለመፈጠር የሚታይ ነገር የሚገለጥ ነገር ድርጊት አይደለም። አለመፈጠር ኢፍጡርነት ስንል ማለት ነው። Okay። ቅዱሱ ቀጠል አድርጎ Against Eunomius በተባለ በዚሁ ድርሰቱ the ultimate division of all that exists፣ በቃ ያለ ነገር በሙሉ የተፈጠረና ያልተፈጠረ ተብሎ የሚቀመጥ ነው ይላል። Okay፣ እንደዛ ካለ በኋላ ፈጣሪነት cause ነው ይላል፣ ፍጡርነት ደግሞ effect ነው ብሎ በማያወላዳ ቃል ነው የሚያስቀምጠው። በማያወላዳ ቃል፣ በማያወላዳ ቃል። ስለዚህ ከላይ ካልነው ጋር እንዲመሳከርልን every energy is attribute, but every attribute is not an energy ብለን እናስቀምጣለን ማለት ነው። እያንዳንዱ ግብረ ባህሪ መገለጫ ነው። እያንዳንዱ መገለጫ ግን ግብር አይደለም። ሰማችሁ? እያንዳንዱ ባህሪ ማን ነው? እያንዳንዱ ግብረ ባህሪ መገለጫ ነው። እያንዳንዱ መገለጫ ግን ግብረ ባህሪ አይደለም። ልክ ከላይ ቅድም እያንዳንዱ ፕሮሶፖን hypostasis አለው፣ እያንዳንዱ hypostasis ግን ፕሮሶፖን የለውም እንዳልነው ማለት ነው። እያንዳንዱ ፕሮሶፖን hypostasis አለው፣ እያንዳንዱ hypostasis ግን ፕሮሶፖን የለውም። ልክ እንደዚሁ ሁሉ እያንዳንዱ energy attribute ነው። ሁሉም energy attribute ነው። ነገር ግን ሁሉም attribute energy አይደለም። እንግዲህ ፍሬ ሀሳቦችን ለመጠቅለል ያክል ኢፍጡርነት ባህሪ ጠቋሚ ነው። ፈጣሪነት ግብረ ባህሪ ነው። ፈጣሪነት ምክንያት ነው። ፍጡርነት ውጤት ነው። ፍጡርነት ውጤት ነው። ስለዚህ ፍጡርነትና ኢፍጡርነት ስንል ግብራት ሳይሆኑ ራሳቸውን ችለው ባህሪ ጠቋሚዎች፣ የባህሪ መገለጫዎች ናቸው ማለት ነው። እንግዲህ ባህሪ ጠቋሚ ስል attribute ከሚለው የእንግሊዝኛ አቻ ትርጉም ቃል እንድትወስዱልኝ እፈልጋለሁ። ግብረ ባህሪ ስል ደግሞ active energies of an essence፣ የአንድ ባህሪ active energies ማለት የባህሪ ስራ እያልኩ እንደሆነ እንዲታወቅልኝ እፈልጋለሁ። Okay። ስለዚህ ፍጡርነትና ኢፍጡርነት ራሳቸውን ችለው ባህሪ ወይም ግብረ ባህሪ ሳይሆኑ ባህሪ ጠቋሚዎች ናቸው ማለት ነው። ይህ ቢሆንም ቅሉ ደብተራ በአማን ነጸረ በጽርሐ ተዋሕዶ መጽሐፋቸው ገጽ 374 ላይ፣ እንዲሁም ዲያቆን አባይነህ ካሴ ጌራ መድኃኒት መጽሐፋቸው ገጽ 263 ላይ ፍጡርነት የስጋ ባህሪያዊ ገንዘብ ነው ብለው አስቀምጠው እናገኛለን። ወይም ግብረ ባህሪ ነው ብለው አስቀምጠው እናገኛለን። እነሱ ብቻ አይደሉም።
ብዙ ቅዱሳት መጻሕፍት ውስጥ ይገኛሉ። በአዋልድ ማለት ነው። ብዙ አሉ። ዲያቆን አባይነህ ካሴ እዛው መጽሐፋቸው ላይ ገጽ 262 እስከ 270 ብትን አድርገው ስላስረዱ ሄዳችሁ እሱን እንድታነቡ ትጋብዛለሁ። ጽንዓ ተዋሕዶ ላይ ደግሞ ከላይ እንግዲህ ካልነው ግብረ ባህሪ አይደለም ካልነው ተቃራኒ በሚመስል መልኩ ገጽ 374 ላይ የሰውነት ግብረ ባህሪ ከሆኑት አንዱ ፍጡርነት ነው ካሉ በኋላ ከስር ህዳጎ ላይ ወረድ ብለው ፍጡርነት፣ ታማሚነት፣ መዋቲነት፣ መራብ፣ መጠማት የስጋ ተስማሚ ግብር መገለጫ እንጂ በራሱ ባህሪ አይደለም ይላል። የስጋ ባህሪ እየተሰራባቸው አራቱ ባህሪያት ናቸው በማለት ዝግት አድርገው ነው የሚያስቀምጡት። ዝግት አድርገው ታዲያ እሳቸው ፍጡርነት ግብረ ባህሪ ነው እኮ ብለዋል የሚል ካለ እሱን ደግሞ እናያለን ማለት ነው። አሁን እንግዲህ ከላይ እንዳየነው ፍጡርነት ራሱን ችሎ ድርጊት ባልሆነበት ሁኔታ እንዴት እሳቸው እንዲህ ሊናገሩ ቻሉ ከተባለ ይህ ንግግር የተቀመጠበትን አውድ ጠንቅቆ መረዳት ያስፈልጋል። ፍጡርነት ማለት በአጭሩ ፍጡር መሆን ማለት ነው። ይሄ ደግሞ ለስጋ ገንዘቡ ነው። እንደ ፈጣሪ ለዘላለም የነበረ አይደለማ። ማለትም በቅድምና አለመኖር ግቡር መሆን ማለት ነው ባጭሩ። ለዚህ ፍጡርነት ለስጋ የባህሪ ገንዘቡ ነው ሲሉ በቅድምና አለመኖር፣ ግቡር መሆን፣ የተወሰነ መሆን፣ ሁሉን ቻይ አለመሆን፣ ሁሉን አዋቂ አለመሆን፣ እነዚህ በሙሉ የስጋ ባህሪያዊ ገንዘቦች ናቸው ማለት ነው። ፍጡርነት ማለት በጊዜ ውስጥ መገኘት ነው ማለት ነው። እንዲሁም ዘመናውያን ሆኑ በጣም ጥንታውያን ሊቃውንት ፍጡርነት ሲሉ በጠቅላላው የተዘረዘሩትን መራብ፣ መጠማት፣ መታመም፣ መሞት ወዘተ እነዚህን እንጂ ፍጡርነትን ራሱን ለይተው እንደነዚያ ግብራት እንደነ መራብ፣ እንደነ መጠማት፣ እንደነ ሞት ቆጥረው active energy ነው እያሉ እንዳልሆነ ከንባቡ መረዳት ይቻላል። ምክንያቱም ከስር ወረድ ብለው ዝግት አድርገው ባህሪ እንዳልሆነ አስቀምጠውልን ስላለ ማለት ነው። አስቀምጠውልን ስላለ ለዚህ ንግግር ማስረጃ ሊሆናቸው የቻለ ብዬ ማስበው፣ መሰረት ሊሆናቸው የቻለ ብዬ ማስበው ሃይማኖተ አበው ዘቅዱስ ቄርሎስ ምዕራፍ 70 ከቁጥር 2 እስከ 4 ያለው ምንባብ ነውና ከላይ ጀምሮ ክፍሉ መለኮት በባህሪው ሞት መድከም እንደሌለበት እያስረዳ ይመጣል። መለኮት ታመመ ሞተ የሚሉ መናፍቃን ነበሩ። አንድም በመለኮት በስጋ ታመመ ሞተ የሚለውን ደግሞ ስጋ ታመመ ሞተ የሚሉ መናፍቃን ነበሩና እነሱን እየረታ ይመጣና ቁጥር 4 ላይ ወአልቦ መኑሂ ህጹጸ አእምሮ ዘይሄሊ ከመዝ እስመ ሞት ዐደወ ላዕለ ህላዌ እንተ ላዕለ ኩሉ ፍጥረት ኮነ ሰብአ በሥጋሁ ዘእምቅድስት ድንግል እስመ ዚአሁ ውእቱ ወበእንተ ዝንቱ ንሕነ ንተሉ ሥርዓተ ወንብል ዘውእቱ ሩቅ እምነ ሞት በመለኮቱ ሞተ በሥጋው ባሕቲቱ ከመ ሰብእ እንዘ አምላክ ውእቱ ናሁ ኮነ ሰብአ ወኢወፅአ ግሙራ እምስብሐተ መለኮቱ ካለ በኋላ ወለእመኒ ኮነ ውስተ ክፍል እምነ ፍጡራን ይላል። ውእቱሰ ይትሌዐል ላዕለ ኩሉ ፍጥረታት እንዘ ሐጋጌ ሕግ በመለኮቱ ናሁ ኮነ መትሕተ ሕግ ወነበረ በዘቦቱ እንዘ ይሄግግ ሕገ። አሁን ይህንን ሲያስቀምጥ በንባቡ በገጸ ንባቡ ላይ እንደምናገኘው በዚህም ከፍጡራን እንዳንዱ ሆኑ ይላል። እንግዲህ መለኮት በባህሪው ታመመ ሞተ የሚሉ መናፍቃንን እየረገመ ነው የመጣው፣ እያወገዘ ማለት ነው። እንዲህ እያለ ወለእመኒ ኮነ ውስተ ክፍል እምነ ፍጡራን፣ ከፍጡራን እንዳንዱ ሆነ ይላል። ይሄው ክርስቶስን ይሄው ፍጡር ሆነ ይለዋል። ታዲያ ቢል አንድ ሰው ይህን ይዞ በጣም በቃ ታዝኑለታል። ምን ሌላ ምን ይደረጋል? ቀዳማዊው ቃል ፍጡር ስለሆነ ሳይሆን ይህንን የሚናገረው ግን ያደረገው የፍጡርን ባህሪ ነስቶ ሰው በመሆኑ የፍጡራንን ስራ ስለሰራ ወለእመኒ ኮነ ውስተ ክፍል እምነ ፍጡራን አለ። ለምን መሞት፣ መድከም፣ መነሳት፣ መተኛት እነዚህ በሙሉ የፍጡራን ግብራት ናቸው። እነዚህም በሙሉ ክርስቶስ የእኛን ባህሪ ነስቶ ስለነሳ ባደረጋቸው ግብራት ወለእመኒ ኮነ ውስተ ክፍል እምነ ፍጡራን አለው። ስለ ሞት እያብራራ ስለመጣ፣ ስለ መራብ እያብራራ ስለመጣ፣ ስለ ግብራቱ እያወራ ነው። ከዚሁ ጋር ተያይዞ ቅዱስ አትናቴዎስ ምዕራፍ 25 ቁጥር 38 ላይ ዝንቱ ውእቱ ዘሰብሕዎ ኩሎሙ መላእክተ ሰማይ ውእቱ አምላክ ዘነሥአ አርአያ ገብር ወኮነ ምስለ እጓለ እመሕያው የሚለውን ሃይማኖተ አበው አማርኛው ሲፈታው ከሰዎች እንዳንዱ ሆነ ብሎ ነው የሚፈታው። ከላይ ከፍጡራን እንዳንዱ ሆነ፣ ከዚህ ከሰዎች እንዳንዱ ሆነ ለምን ይላል ቢሉ ይሄ ስለተገብሮ፣ ስለመፈጠር፣ ፍጡር ስለመሆን ወይም ክርስቶስ በስጋ ፍጡር ነው፣ ከፍጡሮቹ አንዱ እሱ ነው ለማለት የተነገረ ንግግር አይደለም። ፍጡራን የሚያደርጉትን ግብር ክርስቶስ ሰው ሆኖ ስላደረገው ነው። ይህም የሆነው ለሎቱ ስብሐት ክርስቶስ ፍጡር ስለሆነ ቅድምና የሌለው ለህላዌ ምክንያት ኑሮበት ሳይሆን በኩነታዊ ግብር ቃል ስጋ ስለሆነ በሆነው ባህሪ ልክ የሆነው እንግዲህ በሆነው ባህሪ ልክ ማለት ሰውነት ማለት ነው። የሆነው ማለት እኛ ሰዎች ማለት ነው። የሚያደርጉትን የምናደርገውን ዘእንበለ ኃጢአት ባሕቲታ አድርጓልና ይሄንን አለ። መራብ፣ መድከም፣ መጠማት፣ መታመም፣ መሞት ወዘተ የፍጡራን ስራ ናቸው። እነዚህን ሁሉ ስራዎች ክርስቶስ ሰው ሆኖ በምትሃት ሳይሆን በእውነት በግድ ሳይሆን በፈቃድ አድርጓቸዋል። ተራቧል፣ ደክሟል፣ ተጠምቷል፣ ታሟል፣ ሞቷል። እንደኛ በግድ አይደለም፣ በፈቃድ ነው። ነገር ግን የምር ተርቧል፣ የምር ተጠምቷል፣ የምር ደክሟል፣ የምር ታሟል። ስለዚህ በእነዚህ ልክ ክርስቶስ ከፍጡራን እንዳንዱ ሆነ ይባላል። ለምን? ይኸው በድርጊቱ የሚታይ ስለሆነ። ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 ልም መመልከት ትችላላችሁ። ስለዚህ አንድ ሰው ክርስቶስ ከፍጡራን እንዳንዱ ሆነ የሚለውን አይቶ መጥቶ ይሄው ክርስቶስ ፍጡር ነው ቢል መጨረሻ ስህተት ይሆናል ማለት ነው። ከፍጡራን እንዳንዱ ሆነ የሚለው በቅዱሳን መጻሕፍት ያለ ንባብ ነው። ምን ማለት ነው የሚለውን ነው አሁን ሰው መረዳት ያለበት። ይሄ ጥቅስ ራሱ ክርስቶስ ፍጡርም ነው ፈጣሪም ነው የሚለውን back ለማድረግ ተጠቅሶ አስታውሳለሁ። የመጨረሻ እንደው በቃ የወረደ ስራ ማለት ነው። ቤተክርስቲያን መናፍቃን ብላ ያወገዘቻቸው ሰዎች በሙሉ በነገራችን ላይ የየራሳቸው መጽሐፍ ቅዱስ ጽፈው ስለተረጎሙ አይደለም። በቃ መናፍቃን ብላ ቤተክርስቲያን ያወገዘቻቸው መናፍቃን የራሳቸው መጽሐፍ ቅዱስ የላቸውም። እኛው የምናነበው መጽሐፍ ቅዱስ ነው። እኛው የምንጠቅሰው ጥቅስ ነው። እኛው የምንተረጉመውን ግን አይተረጉሙም። ችግሩ እሱ ነው። እኛ የምናመሰጥረውን ግን አያመሰጥሩም። ችግሩ እሱ ነው። ንስጥሮስ የራሱ መጽሐፍ ቅዱስ አልነበረውም። አርዮስ የራሱ መጽሐፍ ቅዱስ አልነበረውም። የራሳችን መጽሐፍ ቅዱስ ነው። ያንኑ ጠቅሰው ነው የሚከራከሩት። ስለዚህ ጥቅስ ማስረጃ ሆኖ አይቀርብም። ከመሰረቱ ጥቅስ ራሱን ችሎ ማስረጃ ሆኖ አይቀርብም። ማስረጃ የሚሆነው ትርጓሜ ምስጢር ነው። ትርጓሜና ምስጢር ያለ ደግሞ በጉባኤ ቤት ነው። ምናልባት ፍጡርነት የስጋ ባህሪ ገንዘብ ነው የሚሉ ንባባት ሆነ ትምህርቶች ልንሰማ በመጻሕፍትም ልናገኝ እንችላለን። እንግዲህ ከላይ እንዳልኳችሁ ይሄ ግን ራሱን ችሎ ድርጊት ነው ማለት አይደለም፣ ወይም ግብር ነው ማለት ግብረ ባህሪ ነው ማለት ግን አይደለም። በጊዜ የተገኘ፣ በቅድምና ያልነበረ፣ በቦታ የተወሰነ እንደዚህ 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 እነዚህን ሁሉ የሚገልጥ ነው ለማለት ነው እንጂ ፍጡርነት እንደነ አለማወቅ እንደነ ምናምን የሚገለጥ active energy ነው ማለት አይደለም ነው። አለማወቅ ራሱ active energy ስላልሆነ ስጋ በቅድምና ያልነበረ ነው። ስጋ ዘላለማዊ አይደለም። ስጋ በጊዜ ሂደት የተገኘ ነው። እነዚህን ሁሉ ማለት ስጋ ፍጡር ነው ማለት ነው። በቃ አለቀ። ስለዚህ ስጋ በባህሪው ከጥንት ያልነበረ ነውና የተገኘ መሆን ወይም ፍጡር መሆን ወይም ፍጡርነት ለስጋ ገንዘቡ ነው ሲባል በቅድምና አልነበረም፣ አስገኛለሁ፣ ጊዜና ቦታ የሚወስነው ነው ማለት ነው እንጂ ፍጡርነት የባህሪ ገንዘቡ ነው ሲባል ራሱን ችሎ የሚገለጥ ግብር ነው ማለት አይደለም። አሁን ለምሳሌ ፍጡርነት ለመላእክትም፣ ለእንስሳትም፣ ለእጽዋትም፣ ለሁሉም ፍጥረት በሙሉ የሚነገር ነው። ሰውነት ግን በልዩነት ለእኛና ለጌታ የሚነገር ብቻ ነው። አያችሁት ቁም ነገሩን? ፍጡርነት ለመላእክትም ለእንስሳትም ለሁሉም ይነገራል። ሰውነት ግን ለእኛና ለስግው ቃል ብቻ የሚነገር ነው። ፍጡርነት ማለት የተገኘ መሆን ማለት እንጂ በልዩነት ለሰው ባህሪ ብቻ ተሰጥቶ የሚነገርም አይደለም። ለምሳሌ በክርስቶስ ፍጡርነት ከጠፋ ውላጤ ነው የሚሉ ወገኖቻችን ፍጡርነት ምን ማለት ነው? መልአክነትም ማለት እኮ ነው። ድንጋይነትም ማለት እኮ ነው። ዛፍነትም ማለት እኮ ነው። እንዴ ፍጡርነት ባህሪያዊ ገንዘባቸው ነውና ታዲያ ምን እያላችሁ ነው? ክርስቶስ መልአክነት አለበት እንዴ? ኧረ ሎቱ ስብሐት ምን እያልን እንደሆነ እናስተውል። ፍጡርነት ስንል እኛ እንዲህ ነው እንዲህ ነው እንዲህ ነው ማብራሪያ ወይስ በቃ ብትሰጡበት ጥሩ ነው። ካልሆነ ደግሞ እንደው ዝም ብሎ ጉንጭ አልፋ ንግግር ነው የሚሆነው ማለት ነው። ፍጡርነት ከጠፋ ተዋህዶ ይጠፋል የሚለውን ሐሳብ እንግዲህ በደንብ አይተነዋል። እስካሁን ድረስ በደንብ አይተነዋል። እንደው ነገሩን ለመጠቅለል ያክል ፍጡርነት ኢፍጡርነት በራሳቸው ግብር ሳይሆኑ የአንድ ባህሪ ጠቋሚ indicators ናቸው እንጂ ራሳቸውን ችለው indicated ባህሪም አይደሉም። ልክ እንደ ፈጣሪነት ግብርም አይደሉም የሚለውን አይተናል። Okay። ስጋ ፍጡርነትን ሳይለቅ ፈጣሪ ሆነ። አሁን እንደው አንዳንድ አገላለጾች ትንሽ ይጨንቃሉ። በነገራችን ላይ አንዳንድ አገላለጾች ትንሽ ይጨንቃሉ። እንዳልኳችሁ ዝም ብሎ ንባቡን ይዞ ስለሚሮጥ ማለት ነው። Okay።
ስጋ ፍጡርነቱን ሳይለቅ ፈጣሪ ሆነ ቢልም ስጋ ሰው መሆኑን ሳይለቅ ከሰው ባህሪ ሳይለወጥ ለማለት ነው እንጂ ያ የክርስቶስ ስጋ አሁንም ፍጡር ነው ማለት አይደለም። በዚህ የምንስማማ ይመስለኛል። ፍጡርነት ሲሉ ሊቃውንቱ ከምን አንጻር እንደሚጠቀሙት መገንዘብ ስለሚያስፈልግ ፍጡርነት ሲሉ ሰውነት እያሉ ነው። አሁን ሊቃውንቱ ኧረ በስመ አብ የሚሉት ለምንድን ነው? ፍጡርነት እኮ ጠፋ ለአንድ ሰው ብትሏቸው ሊያወግዙ ሁሉ ይችላሉ። ለምን? ሰውነት ጠፋ ያላችሁ ስለሚመስላቸው። ሰውነት ጠፋ ያላችሁ ስለሚመስላቸው። ፍጡርነት ከጠፋማ ሰውነት ጠፋ፣ ስለዚህ ይሄማ አውጣኪያዊ ነው ይላሉ። በቃ በዛ ልክ ነው መረዳታቸው። እኛ ገብተን እንደው ጠጋ ብለን ነገሩን ምርምር አድርገን አሳይተን እንዲህ ብንልስ ብለን ደግሞ አማራጭ ሰጥተን ካልሆነ የመጨረሻ ከባድ የሆነ ንግግሮችን ከህሊናችንም ከአፋችንም ልናርቅ፣ አብይ ነገር ኢይውፃእ እምአፉክሙ ነው። ታላቅ ነገር ከአንደበታችን እንዳይወጣ መጠንቀቅ ያስፈልጋል። እንግዲህ ቃል ከድንግል የተገኘ መሆኑ ለዘላለም የማይሻር ነው። ቃል ከድንግል መወለዱ ለዘላለም የማይሻር ሀቅ ነው። ለዘላለም ማለት ነው። ከጊዜ ውጭ የሚኖር አዝማናትን አሳልፎ የሚያሳልፍ ጌታ በጊዜ ሂደት ውስጥ የተገኘ የሰውን ባህሪ ነስቶ ጊዜ ተቆጠረለት፣ ዘመን ተቆጠረለት። ያንን ጊዜ የሚቆጠርለት የነበረውንና ጊዜ ይገድበው የነበረውን ስጋ ከጊዜ ውጭ ህልው አደረገው። አያችሁ፣ ጊዜ የማይገድበው ቃል ጊዜ የሚገድበውን ስጋ ተዋሃደና ጊዜ የሚገድበውን ስጋ ከጊዜ ውጭ ህልው አደረገው። ስለዚህ ዘመን የማይቆጠርለት ዘመን ተቆጠረለት፣ ዘመን የሚቆጠርለት ደግሞ ዘመን የማይቆጠርለት ሆነ። እንዲህ ስንል ግን ፍጡር ሆነ ማለት አይደለም። ቀስ በቀስ አደገ ተባለለት ማለት ነው። መውጣት መውረድ የሌለበት መለኮት ወጣ ወረደ ተባለ ማለት ነው። ፍጡር ሆነ ማለት አይደለም። Okay፣ ክርስቶስ ፍጹም ሰው ነው ሲባል ከላይ እንዳለው ለእኛ የሚስማሙ ለእሱ የማይስማሙ ግብራት መጠሪያዎችም አሉ። ለምሳሌ ሰዎች የሕይወት እንጀራ አይደሉም አይባሉምም። ክርስቶስ ግን የሕይወት እንጀራ እኔ ነኝ ብሏል። ሰዎች ዓለም ሳይፈጠር ነበርኩ ማለት አይችሉም፣ አልነበሩምም። በቅድምና ያሉ መባልም አይገባቸውም። ክርስቶስ ግን በቅድምናም ነበር፣ በቅድምናም አለሁ ብሎ መናገር የሚችል ነው። ሰዎች የሚፈርሱ፣ የሚበሰብሱ፣ የሚለወጡ ናቸው። ክርስቶስ ግን መፍረስ፣ መበስበስ፣ መለወጥ የለበትም። ሰዎች ከሰማይ የወረዱ አይደሉም፣ ምድራውያን ናቸው። ክርስቶስ ግን ከሰማይ የወረደ ነው። በሰማይ ያለም የሰው ልጅ ነኝ ብሎ እንደተናገረው። ሰዎች ከዚህ ዓለም ናቸው፣ ክርስቶስ ግን ከዚህ ዓለም አይደለሁም ብሎ የሚናገር ነው። ለምሳሌ ሃይማኖተ አበው ምዕራፍ 24 ቁጥር 2 ላይ ከመ ገብር ወከመ ብእሲ ፍጡር ኢይሰግዱ ሎቱ፣ ኢይስግዱ ሎቱ ቢሉም ያስኬዳል። ወባሕቱ ይቤሉ ፈድፋደ እስመ ውእቱ ይሰግድ ወይትቀነይ ለሥሉስ ቅዱስ ከመ ኩሉ ሰብእ ወይገኒ ሎሙ። መናፍቃን ክርስቶስን እንዲያውም ከዚህ ቀጥሎ ምንድን ነው የሚለው ቅዱስ አትናቴዎስ? በሥላሴ ውስጥ ፍጡር አካልና ፍጡር ባህሪን ጨመሩ ብሎ መናፍቃንን ያወግዛል። ወይዌስኩ አካለ ፍጡረ ላዕለ ሥላሴ፣ በሥላሴ ላይ ምንን ጨመሩ? ፍጡር የሆነ አካልን ፍጡር የሆነ ባህሪን ጨመሩ፣ ሳያዋህዱ ማለት ነው። ከዚያ 24:2 ላይ ስለ ክርስቶስ ሲናገሩ አንተ ሰው ይላል። የመናፍቃንን መለያ ትልቁን መስፈርት አምጥቶ ቁጭ ሲያደርገው ቅዱስ አትናቴዎስ አንድ ሰው ምንፍቅና ነው ወይ ስህተት ነው የሚለውን ማን ነው ትክክል ነው የሚናገረው የሚለውን ለማወቅ ይችን መስፈርት ተጠቀሙ። The formula of Athanasius። መናፍቃን ክርስቶስን ከሥላሴ አውጥተው ታገኛቸዋለህ ይላል። ከሥላሴ አውጥተው ታገኛቸዋለህ። ምን ብለው? እሱ ራሱ ለሥላሴ ይሰግዳል ይገዛል ብለው okay ይናገራሉ። እኔ የሚገርመኝ ክፍል ከመ ገብር ወከመ ብእሲ ፍጡር ኢይሰግዱ ሎቱ አለ። ቁጥር 10 ላይ እኮ ክርስቶስን ብእሲ ብሎታል። እዚሁ ምዕራፍ ላይ 8 ቁጥር ዝቅ ብላችሁ ክርስቶስን ብእሲ ብሎታል። ማን? ራሱ አትናቴዎስ። ምዕራፍ 24 ቁጥር 2 ላይ ግን ከመ ገብር ወከመ ብእሲ ፍጡር ኢይሰግዱ ሎቱ አለ። እንደ ተገዥ እንደ ፍጡር ሰው አይሰግዱለትም አለ። ልብ በሉ፣ ክርስቶስ ሰው ነው። ክርስቶስ ሰው ነው፣ ፍጡር ግን አይደለም። ክርስቶስ ብእሲ ነው፣ ፍጡር ብእሲ ግን አይደለም። አያችሁ፣ ክርስቶስ ብእሲ ነው፣ ሰው ነው፣ ፍጡር ብእሲ ግን አይደለም። ሃይማኖተ አበው ምዕራፍ 24 ቁጥር 2 ከመ ገብር ወከመ ብእሲ ፍጡር ኢይሰግዱ ሎቱ፣ እንደ ተገዥ እንደ ፍጡር ሰው አይሰግዱለትም። እሱ ራሱ ለሥላሴ ይሰግዳል ይገዛል ይላሉ። በከመ ተርጎመ ሎሙ መርቅልያስ ወጳውሎስ ሳምሳጢ አላውያን ብሎ ቁልጭ አድርጎ ነው የሚያስቀምጠው። ይሄ ትምህርት የማን ነው አለ? የመርቅልያስ የጳውሎስ ሳምሳጢ የመናፍቃን ትምህርት ነው አለ። ክርስቶስ በስጋው ለአብ ይገዛል ካላችሁ የመርቅልያስ ልጅ ነው፣ የጳውሎስ ሳምሳጢ ልጅ ነው። ክርስቶስ በስጋው አብን ያመልካል፣ ክርስቶስ በስጋ ለአብ ይገዛል፣ ክርስቶስ በስጋ ለአብ ይሰግዳል ካለ የጳውሎስ ሳምሳጢ ልጅ ነው፣ የመርቅልያስ ልጅ ነው። ይኸው ማስረጃ። በቃ ምንም ወደዚያ ወደዚህ ያስብልም ማለት ነው ቃሉ። እንግዲህ ክርስቶስ ከድንግል ማህፀን ስጋን ነፍስን ከፍሎ ቢዋሃድም ፍጹም ሰው እንለዋለን እንጂ ፍጹም ፍጡር አንለውም ማለት ነው። ፍጡር ካልነው ከአምልኮተ ሥላሴ እንለየዋለን፣ በስጋው አናመልከውም ማለት ነው። ምንም እንኳ ሰው ቢሆንም ፍጡር እንደማንለው ከዚህ በተጨማሪ ምዕራፍ ማነው ሃይማኖተ አበው 63:28 ላይ መመልከት ትችላላችሁ። ለምን አስተማሰሎ በሙሴ፣ በፍጡሩ በሙሴ ፈጣሪን ለምን መሰለው ብሎ ክርስቶስን ቅዱስ ዮሐንስ አፈወርቅ ይናገርለታል። በቃ ክርስቶስን ይናገርለታል ማለት ነው። ስለዚህ እንደው በቀላሉ እንድትረዱት ግብራተ ባህሪ ማለት ባህሪ የሚገለጥባቸው በባህሪ ያሉ ስራዎች ማለት ነው። ምን ማለት? ግብራተ ባህሪ ማለት ባህሪ የሚገለጥባቸው በባህሪ ያሉ ስራዎች፣ active energies ማለት ነው። መራብ፣ መጠማት፣ መድከም የመሳሰሉት ባህሪ የሚገለጥባቸው በባህሪ ያሉ ስራዎች ወይም active energies of an essence ግብራት ናቸው። ፍጡርነት በራሱ ባህሪ የሚገለጥበት በባህሪ ውስጥ ያለ ግብር ወይም ስራ ሳይሆን በቅድምና አለመኖርን የሚያመለክት መግለጫ ነው። መግለጫ ነው። ያ ማለትም ፍጡርነት የድርጊት ውጤት ነው እንጂ እሱ ራሱ ድርጊት አይደለም። ስለዚህ መራብ፣ መጠማት፣ መድከም የመሳሰሉት ግብራት ግብራተ ባህሪ ሲባሉ፣ ፍጡርነት ግን ባህሪ ጠቋሚ እንጂ ግብር አይደለም። ግብር አይደለም። ግብር አይደለም። ስለዚህ ክፍል 2 እንደ ሰፋ ይታወቀኛል። በጣም ማስታወሻ ይዛችሁ ካልሆነም አይገባችሁም። I know፣ ይህንን የምለው ሞራል ለመንካት ወይ ምናምን አይደለም፣ ግን በጣም we really have to sit and think about this በጣም ማለት ነው። ከጸሎት ጋር ሆነን ይህንን ነገር እግዚአብሔር እንዲረዳን በድካማችን እንዲያግዘን እየጸለይን ካልሆነ በቀላሉ የምንረዳው ጉዳይም ስላልሆነ ማለት ነው። በቀላሉ የምንረዳው ጉዳይም ስላልሆነ ስለዚህ ክፍል 2 እዚህ ጋር እናቆመዋለን። ክፍል 3 ላይ ውላጤ የሚባለው ታዲያ ምንድን ነው? ውላጤ የሚባለው ምንድን ነው የሚለውን እናያለን። በነገረ ተዋህዶ ውስጥ ጠፋ የማንለው አካልና ባህሪን ከሆነ ለስጋ ንዴት ጠፋ ስንልለት ታዲያ ውላጤ አይደለም ወይ? ይህንንም እናያለን። ይህንንም እናያለን። ቃል ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን ስጋስ ምን ሆነ? ይህንን ደግሞ እናያለን። የበሙያ በመጽሐፍ ቅዱስ ምንድን ነው? ይህንንም እናያለን በክፍል 3 ማለት ነው። እግዚአብሔር ከፈቀደ አንድ ቀን ደግሞ እንደዚሁ ተገናኝተን እንነጋገርበታለን ማለት ነው ጉዳዩን። ሀሳብ አስተያየታችሁን comment section ላይ ማስቀመጥ ትችላላችሁ። በቻላችሁት መጠን share አድርጉ። ይሄንን የምላችሁ follower ምናምን እንዲኖር፣ እኔ 10 ሰው ከሰማ 10 ሰው ከተረዳው በቂ ነው ለኔ። በጣም ከበቂ በላይ ነው። በክርስቶስ እኛ ብዙ ነው እንዳልኳችሁ። ግን ብዙዎች ደግሞ ይሄንን ነገር በማጣት በምንፍቅናው ዓለም እየተወሰዱ ያሉ ስላሉ አይ እኔ ፍጡር አላመልክም በማለት ዝም ብለው ሳይረዱ ወደ ኋላ የሚሉ ስላሉ እነሱን ደግሞ ወደ እውነት የማምጣት ግዴታ ስላለብን share አድርጉ። በየቲክቶክ account ኦቻችሁ አስተዋውቁ። ቆርጣችሁ ምናምን የተወሰነች part ቆርጣችሁ ምናምን አስተዋውቁ። እንደዛ በማድረግ ኃላፊነታችንን እንወጣ። አምላካችን ፈጣሪያችን ጌታችን መድኃኒታችን ከሦስቱ አካላት አንዱ ሰው የሆነው ቃል ክርስቶስ ስግው ቃል መድኃኒታችን በድካማችን እያገዘ፣ የረቀቀውን እያቀረበ፣ የጠመመውን እያቀና፣ የከበደውን እያቀለለ በሕሊናችን የቃሉን ማህተም ያስቀምጥልን፣ ትህትናን ያድለን። ከምንም በላይ እግዚአብሔር አቤት ለማለት የበቃ አንደበት፣ ለመስማት የበቃ ጆሮ ያድለን። ሁላችሁም ክፍል 3 ላይ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እግዚአብሔር ይስጥልኝ።